ገንዘብ ይገኛል ወይ ወይስ ደግሞ ይመጣል ወይ በእንደዚህ አይነት መንገድ የሚለው to be honest ለማውራት መንገዱ ይሰራል።
እርግጠኛ እንድትሆን ያደረገ ይሄ law of attraction የምለው ልምምድ ነው ይሄንን ያመጣልኝ እንድትል ያደረገ ምንድን ነው?
Meditation እያደረግክ፣ visualization እያደረግክ፣ affirmation እየጻፍክ፣ እነዚህን ሁሉ ነገሮች እያደረግክ New Age አይደለሁም ማለት አትችልም። Body separate አደርጋለሁ። ነፍሴ ይሄ body አለ አይደለ? ይሄ ለሁለት ይሆናል። ይኸው በጌታ ፊት ነው የምነግርህ፣ አልዋሽም።
Sexual energy ን ዮናስ መለሰ ተምሮታል፣ አሰልጥኖታል፣ ተግብሮታል። ንገረን።
New Age ማለት ምን ማለት ነው? New Age የምንለው ነገር ከሁሉም ሃይማኖቶች የተውጣጡ ነገሮችን ጨምቀ አንድ ማድረግ ነው። በቃ አለቀ። ከዛ በ universal law ማመን ነው፣ spirituality ማመን ነው።
ሰው ደግሞ ሴክስ የፈለገ መስሎት masturbate በማድረግ በሆነ ነገር energy ውን ያወጣዋል። ግን እንደዛም አድርጎ guilt ይሰማዋል።
ማታ ስተኛ ብርድ ላይም ራቁቴን ነው የምሆነው በ boxer እና ግቢ ውስጥ mother ታየኛለች። ልብስ ልበስ ምንም ባዶ እግሬን ነው የምንቀሳቀሰው።
ጸሎት ካለ የምትለማመነው የምትማልደው አለ። Worship ካለ የምትሰግድለት አምልኮ አለ። ለማን ነው ይሄ አይነት?
ምናልባት አንዲት የጋበዛችኋትም ልጅ mentor ኤ ምናምን ስትል ሰምቼ ነበር እና I know him። ለ mentor ያለችው ሰው ረጅም ዓመት አብረን የቆየን ነን the same ልምምድ ውስጥ።
በሚሊዮን የተቆጠሩ ሰዎች የሚከታተሉትን ቪዲዮ ከፍቼ ራሴን በራሴ hypnotize አድርግ ነበር።
ወጥቻለሁ ማለት አይሰራም ማለት አይደለም። ግን ሲባል demonic ነው፣ cult ነው። ከፈጣሪ ጋር የፈጣሪን ስም የሚጠሩት መድረክ ላይ ነው፣ እዚህ ነው የሚጠሩት። አሁን ወደዚህ ሚዲያ ወይም ደግሞ ወደ ሚዲያው ልመጣ የቻልኩበት ትልቁ ምክንያት ምንድን ነው? የሰላም ቪዲዮ church ውስጥ ታየ።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38። ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። ተመልካቾቻችን እግረኛው ፖድካስት ነው። ከኔ ጀምራችሁ ማየት ከጀመራችሁ እኔ ሄኖክና እንዲዞር ሲል ዮናስ መለሰ ከአዳማ ነው የመጣው። ጉዳያችን ደግሞ ሰሞኑን የታወቀ ነው።
እውነት ነው። ዮናስ መለሰ እንግዳችን የስብዕና ግንባታ አሰልጣኝ፣ ከዚህ በፊት ደግሞ በነበረው የህይወት ልምምድ የ hypnosis hypnotherapy ባለሙያም ጭምር እንደነበረ አውርቶናል። በጤናም የራሱን የሆነ የሙያ እውቀትም አለው። ዛሬ እንግዳችን አድርገን
በ academic ያገኘው ነው የሙያ እውቀት
በ pre certificate።
Pre certificate።
Nursing
ስብዕና ቀድሞ ሲያስተዋውቅ የስብዕና ግንባታ ሲል ነበር።
background ነው።
Self development ላለ ማለት ነው።
እንግሊዘኛው ግን ስብዕና ይገነባል ወይ ነው ደግሞ የኔ ጥያቄ።
እንግሊዘኛው ላለ።
ስብዕና ይገነባል። ከባህሪ አንጻር habit ኦችን build ከማድረግ አንጻር አዳዲስ ልማዶችን ለመገንባት፣ አዳዲስ ልማዶች ላያችን ላይ ለመጫን ወይ ደግሞ ባህሪያችንን ለመቀየር ያሉብን bad habit ኦች psychologically recommend የሚደረግ ነገር ስለሆነ ይገነባል ወይ? አዎ ይገነባል። የሚፈጠር አይደለም።
አዎ ስብዕና ሲገነባ መጀመሪያ ደግሞ ራስ መገንባት ይጠይቃል አይደለ? አንተ ስብዕና ስንት ፎቅ ደርሷል?
ከምን አንጻር በየትኛው?
ገንቢ ነህ አይደለ? የስብዕና ምንም ከምን አንጻር መምህር ነህ።
አዎ።
የዚህኛው የ self development ኡ መምህር የስብዕና ግንባታው አስተማሪ ስትሆን ቃላቱን ነው የምትሰጣቸው ወይስ በአርአያም ትታያቸዋለህ አንተ?
Actually ከማሰለጥናቸው ልጆች ምናልባት testimony ግን በራሴ ስለ ራስ እንዲህ ብሎ ማውራቱ አግባብ ከሆነ መስራት በምፈልግባቸው የህይወት ዘርፎች ላይ ውጤታማ ነኝ ብዬ አስባለሁ። Personally በምን ከባህሪ አንጻር፣ ምናልባትም ልማዶችን ላይ ከመገንባት አንጻር፣ ከኑሮ status አንጻር አሪፍ ላይ ነኝ ብዬ አስባለሁ። ስለዚህ ተገንብቷል ወይ? ያው ሁሉም ተገንብቶ የሚያልቅ አይደለም። It's a process ነው። ተገንብቼ የጨረስኩባቸው አሉ ብዬ በድፍረት መናገር አልችልም። እንደዛ ከሆነ ንቀት ነው የሚሆነውና ግን አሰልጣኝ ነኝ፣ የገነቧቸው አሉ ብዬ አምናለሁ። ስናሰለጥን ከ testimony ነው። Testimony ለምሳሌ እኔ background እንደዚህ ነበረ፣ በዚህ ገብቼ በዚህ ወጥቻለሁ፣ ዛሬ ላይ ያለሁት እንደዚህ አይነት life status ላይ ነው። ስለዚህ እኔ አስተካክያለሁ ብዬ እናገራለሁኝ ማለት ነው። ከ purpose አንጻር አላማን ከማወቅ፣ ህልምን ከማወቅ፣ ግብ ቀርጾ ከማሳካት፣ እነዛን የተግባር ሰው ከመሆን፣ እነዛን ነገሮች አሳክቻለሁ። በፊት እንደዚህ እንደዚህ laziness ነበረብኝ፣ ስንፍና ነበረብኝ፣ ባህሪ የተበላሸ ነበር ነው። ከዛ እኚህን አስተካክያለሁ ብለን እንናገራለን። ያው somehow ደግሞ ስልጠናዎቹ በደንብ
የዚህ ጥያቄ መነሻዬ ከቀልድ አንድ ቀልድም ደጋግሞ እንሰማለን። 10 ሀብታም የመሆኛ መንገዶች የሚል ስልጠና እየሰጠ አንዱ መጽሐፍ አሳትሞ ነው አሉ። ግን 10 ሀብታም የመሆኛ መንገዶች የሚለውን መጽሐፉን ማሳተሚያ ብር አጣ።
አጣ።
በሌላ በኩል ደግሞ ይሄ self development፣ motivational እነዚህ ደግሞ ሰውን ይሄን በማድረግ ሰውን ሀብታም ማድረግ ሳይሆን እነሱ ሀብታም ነው የሚያደርጉት። እነሱ ድሃ ናቸው፣ ግን ሰውን ሀብታም መሆኛ መንገዳችሁ እንዲህ ስትለውጡ፣ ይሄን ስትጥሉ፣ ከዚህ ስትወጡ ይላሉ። የእነሱ የሀብት ምንጫቸው ያ ሰው ነው፣ ያ ድሃው ነው ይባላል። ምን ማለት ነው? በቃ የሆነ ሰው የቸገረ፣ ያጣ፣ የነጣ አማራጭ ስለሌለው በሚል ከተራበ አንጀቱ ቆርሶ የሚሰጥ ይሄን እንዲህ እንዲህ አይነት ስሞችን ስለምንሰማ አጠቃቀስ የሚጠቀሱ ነገሮች ስላሉ በደንብ አጥርተ ነው እንድንሄድ ብዬ ነው።
የሌሎች ሰዎቹ ልተወውና አሁን ሌሎች ሰዎች ያሉትን አሰልጣኞች personally እኔ ስላለው ከእኔ ተነስተን እናውራ። ለምሳሌ አሁን financially ስኬታማ ከመሆን፣ ገንዘብ gain ከማድረግ ከማግኘት አንጻር ሰዎችን ስናሰለጥናቸው ውጤታማ፣ ስኬታማ፣ ሀብታም መሆን ትችላላችሁ ምናምን ስንላቸው እናንተ ሀብታም ሆናችሁ ነው ወይ ዮኒ ሀብታም ሆነ ነው ወይ ሲባል የሀብት መገለጫው የራሱ የሆኑ ቁጥሮች አሉ ብዬ አስባለሁ። ምናልባት ለነዛ ሰዎች የምንነግራቸው millionaire፣ billionaire ብለን የምንጠራቸው ቁጥሮች ይኖራሉ። እዛ ጋር ደርሰን ከተባለ obvious አይደለም። ያንን አይነት ቁጥር ያሉ ብሮች ኖሮኝ አይደለም የማገኛቸው። Personally እንደ አንድ ወጣት እንዳለሁበት እድሜ እንደምሰራው ስራ የማገኘው ገቢ ያለኝ፣ የራሴን የቤት ኪራይ እሸፍናለሁ፣ የራሴን የሰራተኛ ብር እከፍላለሁ፣ የምበላውን የምጠጣውን ከራሴን የማደርገው፣ የምለብሳቸውን ልብሶች አደርጋለሁ። ስለዚህ personally ራሴን ችዬ እየኖርኩኝ ነው ያለሁት አሁን ባለሁበት። አሁን ባለበት ዮናስ መኪና ያስፈልገዋል? ከሚሰራው ስራ አንጻር ማግኘትስ ይችላል ወይ? አይችልም። የምሰራው ስራ ያንን ያመጣላል ወይ? በአንድ አያመጣውም። ስለዚህ ሳሰለጥናቸው ከዛ reality ውን ያውቁታል። False ነገር አልነግራቸውም። ስለ መኪና አለኝ ብዬ ስወጣ በእግሬ ስኳትን ቢያገኙኝ ሌላ ታሪክ ነው የሚፈጠረው።
የፋይናንስ ጉዳይ ከተነሳ መቼም የብዙዎቻችን ጥያቄ ነው። በተለይ አሁን እንዳለንበት ሁኔታ ስናየውና በቀጥታ ወደዛው ወደ ዋናው ጉዳይ ዘልቀን እንግባ። ተክሌ፣ የዛሬው እንግዳችን ዮናስ መለሰ በዋነኝነት ሰዎች በቀላሉ ገንዘብ ሊያመጡ ሊያገኙ የሚችሉበትን ስልጠና ነው ሲሰጥ የነበረው። ከገንዘብም ባለፈ የፍቅር ጓደኛም በቀላሉ ሊገኝ የሚችልበትን ጭምር ስልጠና ሲሰጥ እንደነበር፣ በዚህም ደግሞ በኢትዮጵያ የተለያዩ አካባቢዎች ተዘዋውሮ በሺዎች የሚቆጠሩ ሰዎችን እንዳሰለጠነ ከእሱ ጋር አውርተናል። እና መቼም ገንዘብ ከተወሰነ ደረጃ በኋላ ቁጥር ነው ይባላል። ዋናው የገንዘብ ነጻነትን ማወጅ ነው፣ የ financial freedom ነው የሚባል ነገር አለ። ማለትም ባሻ ሰዓት የፈለግከውን ነገር የማድረግና የፈለግከው ቦታ ደርሶ የመምጣት ነው ዋናው የገንዘብ አላማ የሚባል ነገር አለ። ከሆነ ደረጃ በኋላ just ያ ቁጥር፣ ያ ገንዘብ ቁጥር ብቻ መሆን ይጀምራል። ያው ሀብታም የበለጸጉ የምንላቸው ሰዎች ይህንን ሲናገሩ ስለምሰማ ነው። ወደ ዋናው ጉዳይ ልምጣ። አሁን ከዛ ልምምድ ወጥቻለሁ ብልሃል። ይበልጥ ወደ መንፈሳዊነቱ ወደ ክርስትናው አዘንብያለሁ ብልሃል። ነገር ግን ከዚህ ቀደም በነበረኝ ልምምድ ከክርስቲያናዊ ሕይወቴ ጋር የማሄድ አይነት ተግባር ውስጥ ነበርኩ ብልሃል እና ሰዎች እንዴት ነበር በቀላሉ ገንዘብ እንዲያገኙ ስትረዳቸው የነበረው?
እሺ፣ እሱን ከማውራት በፊት ምናልባት አስቀድሜ መልእክት ላስተላልፍና ከዛ ልቀጥል። ይህን አይነት ወሬ ስናወራ ማንኛውንም አይነት ግለሰብ ወይም ደግሞ company ከመንካት ጋር የተያያዘ እንዳልሆነ ይታወቅ። የማወራው ነገር የራሴን personal የሆኑ ልምምዶችን እናም ደግሞ አንዳንድ ሰዎች ላይ ሳደርጋቸው የነበሩትን ነገሮች ነው። ምናልባትም ደግሞ ስልጠናውን ስሰጣቸውም የነበሩ ልጆች ስልጠና ለመስጠትም ከአንድ ቦታ ወደ ሌላ ቦታ ስዘዋወር ወይ ስሄድ ከ personal development አንጻር ነው ስልጠናዎችን የምሰጠው። ግን ደግሞ one to one ከልጆች ጋር ስንገናኝ ወይ ደግሞ በቢሯቸው ስንገናኝ somehow አሁን የተባለውን አይነት ስልጠናዎችን እሰጣለሁኝ፣ አወራቸዋለሁ በደንብ። በኦንላይን ላይም በደንብ coaching ኦችን ሰጥ ነበረ፣ በቴሌግራም ላይ ማለት ነው። እና እየከፈሉ የሚገቡ ልጆች ነበሩ። ገንዘብ ይገኛል ወይ ወይስ ደግሞ ይመጣል ወይ በእንደዚህ አይነት መንገድ የሚለው to be honest ለማውራት መንገዱ ይሰራል፣ ይሰራል፣ ያመጣል ወይ ያመጣል።
እንደው መንገዱ ስንል ያ ትክክለኛው practice ምን እንደነበረ፣ ገንዘብ ለማምጣት ሲደረጉ የነበሩ ልምምዶች ምንድን ናቸው የሚለውን በግልጽ ቋንቋ እንንገራቸው
ምናልባት አሁን በተደጋጋሚ አሁን normal የሆኑ ቃላቶች አሉ እኛ ጋር የተለመዱ፣ law of attraction የሚባል ወይም የስበት ህግ የምንለው። እና law of attraction ማለት አንድ ነገር ወደ ላይ ከወጣ ለምሳሌ ወደ ታች ይወርዳል፣ gravity ህግ አለው ይባላል። ስለዚህ law of attraction ም እንዴት ነው መሰለ የሚሰራው? ለምሳሌ እኔ ዮናስ አለሁኝ።
በእኔና በዚህ በጠረጴዛው መካከል ያለው ልዩነት፣ concept ኡ ልዩነት የቁጥሮች ልዩነት ነው። ምን ማለት ነው? እኔን ሰው ያደረገኝ፣ ይህን ጠረጴዛ ደግሞ ጠረጴዛ ያደረገው የኒውትሮን፣ የኤሌክትሮንና የ protons ቁጥር ልዩነት ነው። ስለዚህ በእኔና በመኪና መካከል፣ በእኔና በገንዘብ መካከል ያለው ልዩነት እነዛ ቁጥሮች ናቸው። ስለዚህ እኔ ከአፌ የሚወጡት ቃላቶች ወይ የማስባቸው ሀሳቦች እነዛ ለምፈልጋቸው ነገሮች የሚሆኑትን ቁጥሮች ማስተካከል ወይም ደግሞ energy ው ማስተካከል ነው። ከዛም በኋላ፣ አዎ፣ vibration። ከዛም በኋላ ያ ነገር ወደ አንተ ይመጣል ነው፣ ይስበዋል ነው የሚሆነው ማለት ነው። እና ግን ሲሰራ የሚሰራው የምር በእንደዚህ አይነት መንገድ ነው ወይ ሲባል፣ እኔ አሁን እንደተረዳሁት፣ እንደገባኝ፣ ያለፉትን 4 ዓመታት በእንደዚህ አይነት practice ኦች ውስጥ ስለነበርኩኝ demonic ነበረ። ምናልባት meditation ከማድረግ፣ visual ከማድረግ፣ psychologically recommend የማይደረጉ ስለሆኑ፣ ሳይኮሎጂ ጭራሽ የማይስማማበት ነው። Pseudo science ብለን የምንጠራው አይነት concept ነው። ይህ አይነት concept የሚሰራ ግን ደግሞ ሳይንስ ያላረጋገጠው ማለት ነው pseudo science ማለት እና ናቸው። አሁን ላይ ሳጣራ so እንዴት ነበረ የሚሰራው? ለምሳሌ meditation ወደሚባለው concept እንምጣና ምንድን ነው meditation የሚለው እናውራ። Meditation በሁለት አይነት መንገዶች ይከፈላሉ። ለምሳሌ በሐኪሞች የሚታዘዝ የ meditation አይነት አለ። ለምሳሌ focus ለማድረግ፣ እንቅልፍ ለሚያስቸግራቸው ሰዎች ሀሳባቸውን እንዲሰበስቡ የሚያስደርግ፣ ያንን የሚያስችላቸው አለ። ሁለተኛው meditation ደግሞ የምንለው spiritual meditation የምንለው ነው። Spiritual meditation ከ imagination ጋር የተገናኘ ነው። Imagination ስንል visualization ን የያዘ ነው። ራሱ meditation ንም አብሮ የያዘ ነው። Affirmation ን የያዘ ነው። Pray የያዘ ነው። Worship የያዘ ነው። Spiritual worship ኦችን ማለት ነው። ስለዚህ እግርን አጣምረህ ልትቀመጥ ትችላለህ፣ ወይ ወንበር ላይ እንደዚሁ ልትቀመጥ ትችላለህ። ከዛ ለሚመች ቦታ የሚሆንን ትቀመጣለህ። ግን የሚመከረው blood እንዲዘዋወር እግርን አጣምሮ መቀመጡ የተሻለ ነው ይባላል። ስለዚህ እንደዛ ተቀምጠህ like መጀመሪያ ወደ ውስጥህ ነው የምትገባው። Breathing in and out ትሰራለህ። ከዛም በኋላ ላይ calm ወደ መሆን ትገባለህ። ከዛ inner personality ውስጥ ነው የምትገባው፣ ወደ ውስጥ ያንን energy በደንብ ማዳመጥ፣ በደንብ እንዲመጣ፣ በጣም high level ላይ እንዲሆን ማድረግ ማለት ነው። ከዛ የዛ ጊዜ ላይ feel የምታደርጋቸው ነገሮች አሉ። ደም ሲዘዋወር feel ታደርጋለህ። የሆነ የሚነዝር አይነት ስሜቶች ይሰሙሃል ውስጥ። አማርኛ ቃል ይኖርለታል ብዬ አላስብም ለመግለጽ እና የሆኑ ግን feel የምታደርጋቸው
አርምሞ የሚሉት ሰዎች አሉ። ያው ልክ ነው ልክ አይደለም ሌላ ጉዳይ ሆኖ ወደ አማርኛው ሲያቻችሉትና ሲያጠጋጉት አርምሞ ይሉታል። ግን ደግሞ አርምሞም አይደለም የሚል መከራከሪያም ይነሳል።
አይደለምም። Like አሁን አርምሞ ለምሳሌ አሁን spiritually ላይ በመጽሐፍ ቅዱስ
እዚህ ጋር ጸሎት ካለው፣ አምልኮ ካለው፣ ቅድም ስጠቅሳቸው ከነበሩት ቃላቶች አንዱ pray፣ worship የሚል፣ okay፣ እነዚህ ካሉት ጸሎት ካለ የምትለማመነው የምትማልደው አለ። Worship ካለ የምትሰግድለት አምልኮ አለ። ለማን ነው ይሄ አይነት?
አዎ፣ እሱን ነው brief ለማድረግ። አሁን ጸሎትና worship ሲባል ጆሴፍ መርፊ The Power of Your Subconscious Mind በተባለው መጽሐፉ ላይ ስለ pray ሲያስተምር አንድ concept ያነሳል። እንደ ምሳሌ ያነሳል። ጸሎት እንዴት እንጸልይ ብሎ ሲያስብ ጆሴፍ ወደ አንድ ቦታ assignment እንዲሰራ ከሚሰራበት ድርጅት፣ ምን አይነት ድርጅት እንደሆነ አላውቅም፣ ለመሰራት ወደ East ይላካል እና like ይህ አይነት message ሲደርሰው መጀመሪያ pray ማድረግ እንዳለበት ያምናል እና pray ማድረግ አለብኝ ብሎ ምንድን ያደረገው ሲጸልይ like ውስጤ ያለው፣ ቃል በቃል ነው የምነግርህ፣ ምናልባት እንግሊዝኛ ውስጥ ታነቡት እንትን ትሉታላችሁ፣ እና ውስጤ ያለው ኃይል intelligence ነው፣ wise ነው፣ በጣም ብልህ አስተዋይ ነው፣ intelligence ነው። ስለዚህ ሁሉን ነገር ያውቃል እና like ምን ማድረግ እንደሌለብኝ፣ ምን ማድረግ እንዳለብኝ ይነግረኛል። Guide የሚያደርገኝ፣ protect የሚያደርገኝ ነው።
ከኔ የሚጠበቀው በእሱ ላይ ማመን ብቻ ነው።
ማመን ብቻ ነው። ስለዚህ ትክክለኛው መልስ በመጣ ጊዜ እቀበለዋለሁ ብሎ ይጽፋል። ከዛ ከጻፈ በኋላ ይህንን ነገር በየቀኑ ማድረግ ጀመርኩኝ አለ። አንድ ቀን ሲተኛ እንቅልፉን በህልሙ old friend መጣ አለ። የድሮ ጓደኛዬ ጋዜጣ ይዞልኝ መጣና ጋዜጣ ሰጠኝ። ከዛ በኃይለ ቃል አንብብ ብሎ ሰጠኝ አለ። ከዛ ሳነበው do not go የሚል አለው፣ እንዳትሄድ እና የምትሄድበት ቦታ ላይ ጦርነት አለ፣ violence አለ፣ ጥቃቶች አሉ። ስለዚህ እንደዚህ አይነት ቦታ እንዳትሄድ የሚል message ደረሰኝ አለ። ከዛም በኋላ ቀረው ካለ በኋላ፣ ስለ pray ነው፣ ጸሎት ነው ብሎ ነው እያወራ ያለንን። ቀረው ካለ በኋላ ምን ብሎ ነው የዘጋው? ሲዘጋው ይሄ የእኔ subconscious mind ኤ powerful ነው። ስለዚህ ስንጸልይ ወዴት ነው የምንጸልየው? ጸሎት ተብሎ ሲጠራ ሲባል ለ subconscious mind ኣችን አንድ ነገር ደጋግሞ መንገር ጸሎት ተብሎ ነው የሚጠራው በዚህ አይነት ልምምድ። ስለዚህ ወደ እግዚአብሔር አይደለም ማለት ነው።
እሺ፣ አምልኮም ይሄ ጸሎቱ ነው። አምልኮስ?
አምልኮ ማለት like የምታደርገው ሂደት በራሱ አምልኮ ነው። ምን ማለት ነው? ለምሳሌ meditation ማድረጉ፣ አይንን ጨፍነህ የምታስገባቸው breathing in out ኦቹ፣ የምታደርጋቸው ልምምዶች። ለምሳሌ እኔ ሳደርግ ከነበረው አንደኛው እሱን ለማውራት ያክል ቤት ውስጥ እቀመጣለሁኝ እና just በ boxer ነው የምሆነው እቤት።
ግዴታ ነው? ግዴታ ነው?
አይደለም፣ ግዴታ አይደለም። እንደየሰው ሊለያይ ይችላል። ግን ለእኔ ለምን እንደዛ እንደሆነ አላውቅም እና ከሆነ ጊዜ በኋላ ያመጣሁት ልምድ ነው። እንዴት እንደሆነ አላውቀውም። እና
ምናልባት ዮኒ ከአዳማ ነው የመጣሁት ስላልከኝ እንደው ሙቀቱ
እንደዛም ብዬ ነበረ። ምናልባት ስናወራ በስልክ ሙቀቱም ነው ብዬ ነበር አስብ የነበረው፣ ለእኔ ይመስለኝ የነበረው። እና I think ካለፈ በኋላ የገባኝ ጉዳይ ነው። እና አሁን ላይ አላደርግም። ሙሉ ልብስ ለብሼ ነው ስተኛ መተኛው ግቢ ውስጥም። እና ሳደርግ በ boxer ነው የምሆነው። ከዛ ቤቴን አጸዳለው። ጭሳጭስ ማለት ሰንደል ምናምን ጥሩ መዓዛ እንዲኖረው ያን አደርጋለሁ። ጭሳጭስ ስል ነው እሱን ነው። እሱን አደርግና ከዛ እግሬን አጣምሬ እቀመጣለሁ፣ መሬት ማለት ነው። ከዛ እግሬን አጣምሬ እቀመጥና መጀመሪያ የማደርጋቸው practice ኦች አሉ። Like relax እንዲያደርግ body። ለምሳሌ እጄን እቀመጣለሁ፣ እግሬን አጣምሬ፣ እንዴት ላሳይ፣ እጄ ወደ ላይ አደርጋለሁ፣ ከዛ ወደታች አደርጋለሁ፣ ከዛ በወገቤ ወደታች ወርዳለሁኝ። Relax ማድረግ ነው የሚመስለኝ ለእኔ ማለት ነው። እና በዛ ሰዓት ላይ ግን mind ኤ ወደ መሰብሰብ ይመጣል። ወደ አንድ ቦታ focus ወደ ማድረግ ይመጣል። ከዛም በኋላ ላይ ትንፋሽ ወደ ውስጥ ማስገባት፣ ወደ ውጭ ማስወጣት በደንብ እነሱን ሰራለሁ። ሳስገባ የማወራቸው ነገሮች አሉ። ስኬት፣ ሀብት፣ ጤንነት፣ በረከት ምናምን ወደ ውስጤ ሲገቡ አስባለሁ። ከዛ ሳስወጣ ደግሞ ድህነትን፣ እርግማንን፣ በሽታን ምናምን አስባቸዋለሁ። ይወጣሉ እነዛ ነገሮች ማለት ነው። ከዛ ያንን ነው የማደርገው። ስለዚህ አምልኮ ስንል like ለእግዚአብሔር ወይም ለአምላክህ የሚሰጠውን ነገር፣ ሊሰጥልህ የሚገባውን ነገር ለሌላ ከሰጠኸው ያንን አምልኮ ብለን ነው የምንጠራው። ስለዚህ በዛ አይነት መንገድ ነው አሁን የምታደርጋቸው practice ኦች፣ አይን መጨፈን፣ እንደ ዮጋ ያሉ የሚያደርጉ ሰዎች አሉ። በዛም ልክ ምናልባት
ማነብነብስ፣ ይሄ የሆኑ ማንትራዎችን ቃላትን መጥራት?
አሉ ቃላት።
ምናምን የሆኑ አሉ። አዎ፣ የደውል ድምጾችን ከፍተህ ልታዳምጥ ትችላለህ። እነሱ አይነት ነገሮች ሊኖሩ ይችላሉ።
ያጠናቸው ናቸው፣ እንደ ልሳን የሚነገሩህ ሳታውቃቸው የምትላቸው ናቸው እነዚህ?
አይ፣ አውቃቸዋለሁ። ሳላቃቸው የምላቸው አውቃቸዋለሁ።
ካወቃቸው ንገረን። ምን ምን የሚባሉ ናቸው?
The same ቃል ነው የምታወራው፣ የተለያየ ቃል አታወራም። ለምሳሌ አም የሚል ቃል አለ። Just የሆነ ደውሉ በጣም አንድ ቀጭን በሆነች ቁጥር like ወደ alpha state ላይ እንድትገባ ያደርጋል። Alpha state ማለት conscious mind calm እንዲሆን፣ ከዛ critical mind እንዲከፈትና subconscious mind ህን open እንዲሆን ያደርገዋል።
ለ programming እንዲመች
ለ programming እንዲመች ማለት ነው። ስለዚህ አም ስትል አንድ ነገር በጣም በተደጋጋሚ በቀጭኑ በመጣ ቁጥር ለምሳሌ Obvious
ደውል ሲደወል ለምሳሌ ትልቅ ደውል ተደውሎ ደውሉ ከተደወለ በኋላ ለተወሰኑ ያህል ደቂቃዎች
ለተወሰኑ ሰከንዶች የሚል ነገር አለ። ለምሳሌ calm የሆነ music ስትሰማና rock ኦችን ስትሰማ the same feeling፣ rock ሲሰማ ሰው ወደ መረበሽ ነው የሚገባው። Mind ኣችንም ወደ መበጥበጥ ነው የሚመጣው psychologically። Calm የሆነ ነገር ግን ስንገባ
እንደሚሰማው ይለያያል። ይሄን ሙዚቃ እንደየሚሰማው ሰው ይለያያል።
እንደየሚሰማው ሰው
Taste ኡ የሆነ ሰው ሊያነቃቃው ይችላል።
ለምሳሌ አሁን በጣም እንትንን የሀዘን ዘፈንን በ rock ቢሰራልህ፣ rock ዘፈን ለምሳሌ ማለት ሮፍናን ቢሰራው የሀዘን ዘፈንን እንደማለት ነው። እና ወይ ደግሞ ጥልዬ ቢሰራው፣ ቅድም ስትል ስለነበርና ጥላሁን ቢሰራው የሀዘን ዘፈንን like የትኛው more ወደ ሀዘኑ ውስጥ ወደ deep እንድትገባ ያደርግሃል። እና classical ኦች background አንዳንዴ ስንጠቀም አይተህ ከሆነ በ rock ነው የሀዘኖች የምንሰራው ወይስ calm በሆኑ ነገሮች ነው? Calm ላይ ነው የምንሰራው። ለምንድን ነው ሲባል like alpha state ላይ እንድንገባ more እንድንረጋጋ ያደርገናል። እና ይሄ ወደ ኤዥያዎች ላይ ያሉ monk ኦች አባቶቻችን የሚጠቀሙባቸው እንትኖች እነዚህ ናቸው። Calm የሆኑ ነገሮችን መጠቀም፣ music ኦችን ምናምን ማለት ነው። እና so በጣም እየለመድከው ስትመጣ meditation ን ስትሰራ ያለ እንትን ነው የምትሰራው፣ ያለ music ነው የምትሰራው፣ ያለ ቃልም ነው የምትሰራው። ቶሎ awake ትሆናለህ። Concept ኡ እንደዛ ነው። ግን የመጀመሪያ ጊዜ ላይ music ከፍተህ በደንብ እስክትለማመደው ድረስ የሚያስፈሩ ነገሮች ይኖራሉ ምናምን። ከዛ በዛ ሰዓት ላይ የምፈልገውን ነገር ፕሮግራም አድርጋለሁ። ገንዘብም ይሁን ሰውም ይሁን መቀበልም ይሁን በሰው ዘንድ ምናምን ምናምኖቹን እከታለሁኝ ማለት ነው ወደ ውስጥና የነዛን ልምምዶች አደርግ ነበር። ከዛስ ገንዘቡ ይመጣል ወይ ነው ጥያቄው። Financial እያወራን
ችግሩ እስካንተ ይወጣል ወይ ነው። አሁን የጠቀስካቸው ችግሮች አሉ። ድህነት፣ መጎሳቆል፣ ህመም፣ በሽታ ውጡ ትላቸዋለህ አይደለ?
ህመም፣ አዎ።
እንደው ከገንዘቡ መውጣት በፊት ገንዘቡ ሌላ ቦታ ነው ያለው።
Financially ስላወራን ነው ከፋይናንስ
እንመጣበታለን። ትልቁ ጉዳያችን ስለሆነ እሱ ሩቅ ቦታ ነው ያለው።
ከበሽታውን ጀምር። እሺ።
እሱ ወደ አንተ ከመምጣቱ በፊት አንተ ጋር ያሉት መውጣት አለባቸው አይደለ? ይወጣሉ እነሱ።
እሺ፣ ከበሽታውን ጀምር።
እሺ።
እኔ ያለብኝን ህመም የበፊቱን ልንገርህ እና actually አሁን ላይ ወደ መምጣት ወደ መሰማት ጀምረዋል። እና በፊት ላይ heart case ነበረብኝ፣ የልብ ህመም ማለት ነው። እና ማንም የሚያውቀው ነው፣ Mother ም father ም ሁሉም ያውቃሉ። እና ልቤን እታመማለሁ፣ ሆስፒታል ሄጄ እታከማለሁ። Faint ሁላ የምሰራበት ነው በሽታው ህመሙ ማለት ነው። ታይፎይድ፣ ታይፈስ የተለመዱ፣ ደም ማነስ የተለመዱ ናቸው። በየሳምንቱ ወር በየ15 ቀኑ ይመጣሉ። በቃ እና ያሙኛል። በጣም በጣም ነው የምታመመው። ስታመም ሰውነቴ ይከሳል፣ እቀንሳለሁ በጣም አሁን ካለሁት በላይ ምናምን ማለት ነው። እና አንድ ቀን like የ Law of Attraction የሚለውን መጽሐፍ አነበብኩ እና Law of Attraction የሚለው መጽሐፍ አነበብኩኝ።
ከዛም በኋላ logic ነው እኔ ጋ ያለው፣ practice ኡ የለም። ከዛ ሳነበው ውጤት እንደሚያመጡ ይናገራሉ። በሽታ የጠፋ፣ መኪና አገኘው፣ እንደዚህ ያገኘው። ታዲያ ይሄ ነገር የሚሰራ ከሆነ ለምን መጀመሪያ ላይ ለ practice አላረገውም? ለምን አልሞክረውም? ውጤት ካለው የሚለውን ነገር ለመሞከር ወሰንኩ። ከዛም በኋላ ማድረግ ጀመርኩኝ። Affirmation ጽፋለሁ፣ ጤነኛ እንደሆንኩኝ feel አደርጋለሁ። ስለዚህ like የምበላቸውን ምግቦች በፊት መርጬ ነው የምበላው። ውሃም ስጠጣ መርጬ ነው የምጠጣው። በሐኪምም ይሄ አሁን ለምሳሌ local ነው የሚባለው የእንትን የሆነ ውሃ፣ የቧንቧ ምናምን ውሃ አልጠጣም። ምግብ መርጬ ነው በላው ምናምን ነገር ማለት ነው። እና ስለዚህ ለምን ከነዛ አልጀምርም? ስለዚህ በሽታ የሚባል ነገር የለም። በሽታ የሚባል ነገር ሀሳብ ነው፣ energy ነው። አንተ ነው ወደ ራስህ የምትስበው የሚለውን concept አመንኩኝ። ከዛ መስራት ጀመርኩ። And ምን ተፈጠረ? ልብ ህመም የሚባለው ነገር ጠፋ። ታይፎይድ የሚባለው ነገር ጠፋ። ደም ማነስ የሚባለው ነገር ጠፋ። ምንም አይነት በሽታ ያለፉትን 5ና 4 5 ዓመታት አሞኝ አያውቅም። ጭራሽ ነው የምልህ። እና ራቁቴን ቀኑን ሙሉ ውላለሁ። ማታ ስተኛ ብርድ ላይም ራቁቴን ነው የምሆነው በ boxer። እና ግቢ ውስጥ mother ታየኛለች፣ ልብስ ልበስ፣ ምንም ባዶ እግሬን ነው የምንቀሳቀሰው። ምንም በሽታ። የኮሮና ጊዜ ላይ አስታውሳለሁ። Brother በኮሮና ተይዞ ቤት ውስጥ ተቀምጦ ምግብ አቀብለው ነበረ። ምንም በቃ ሰው በጠጣበት ጠጣለሁ፣ ጉንፋን ቢያዘው ምንም ምንም ማለት ምንም ምንም በሽታ ማለት ነው። እና ሰራ። ከዛ ወደ ማመን መጣው። ያን ጊዜ ገና ጀማሪ ስለነበርኩኝ በእንደዚህ አይነት ነገር like በቃ እግዜር ነው ጭንቅላቱን የሰጠኝ። ስለዚህ እግዜር የሰጠው ጭንቅላት ስለሆነ ብጠቀመው ችግር የለውም የሚለው ነገር ውስጥ መምጣት ጀመረ። ጤናዬን ካዳነልኝ ሌላ ምን ፈልጋለሁ? ሰይጣኔን ሊያደርግ አይችልም ያለኝ እምነት የነበረው ማለት ነው። ከዛ ግን ምን አስተወኝ፣ በዛ ጊዜ ላይ meditation ኑን በጣም አደርገው ስለነበረ ጸሎት የሚባለውን ነገር አቆምኩት። ምክንያቱም ይጋፋኝ ነበር። ለጸሎት ስንበረከክ ይገፋኛል። በቃ የሆነ የማይዋጥል ነገር አለ አይደል? ይጋፋል። Meditation አድርገህ የሆነ ነገር ብለህ ምናምን ነገር።
ጸሎት ስትል የቅድሙን አይደለም።
አይ፣ normal በክርስትና እምነት ውስጥ
ክርስቲያናዊ ጸሎት።
ክርስቲያናዊ ጸሎት።
ክርስቲያናዊ ጸሎት ስጸልይ ይጋፋኛል፣ አልችለውም ምናምን ነገር። እና እሱ ነገር መጥፋት ጀመረ። More meditation ላይ focus ማድረግ ጀመርኩኝ፣ affirmation ላይ፣ visual ማድረግ ላይ ምናምን ነገር። ስለዚህ ጤናው በዛ አይነት መንገድ ተስተካከለ ማለት ነው። ከዛም በኋላ ላይ like ለምን አሁን ብር somehow ብር ያስፈልገኛል። ስለዚህ ለምን ብር ላይ አልሞክረውም? ከዛ ብር ላይ ለመስራት ሞከርኩ። ስለዚህ ገና ነኝ። እንዴት ነው ሰው ሺህ ብሮቹን አግኝቶ የማያውቅ ሰው ለሚሊዮን ብር አይሰራውም። ልስራም ቢል mind ኡ አይታዘዝለትም፣ አያምንለትም አግኝቶት ስለማያውቀው። ስለዚህ
ልምምዳችሁም በትንሹ ይሁን ነው የሚለው በምታምኑበት።
ከትንሽ ጀምረህ ነው እያሳደግክ መምጣትም ያለብህ። እና እሱም የኔም belief መሰለኝ፣ ምናልባት የሌሎች ሰዎችን አላውቅም። እንደዚህ ልክ
ልምምዳቸው የትኛው ልምምድ ነው እንደዛ
ማለት በአንዴ ስለ ሚሊዮኖች አታስብ፣ በትንሹ እንድታምን ቀስ በቀስ እምነት እየጨመረ
በአንዴ ስለ ሚሊዮኖች አታስብ፣ ከትንሽ
የእነሱ እምነት እንደዛ ይላል?
እንዲሄድ። አዎ፣ እንደሱ ነው የሚለው ልምምዱ።
አይ ክርስትና
ክርስትናን አይደለም።
ገባኝ። ያላችሁ ልምምድ ማለት ይሄ በጊዜው የነበረው፣ አዎ።
በጊዜ የነበረው። እና በጊዜው የነበረው እና ይል ነበር ከትንሽ ጀምረ ማሳደግ ምናምን የሚባለው ማለት ነው። እና ሰው ለገንዘብ ለምን አልሰራም የሚለውን ነገር ጀመርኩ። ከዛ ለ5,000 ለ4,000 ብር መስራት፣ ከዛ affirmation ጽፋለሁ። በጣም high ጭንቅላቴን እጠቀማለሁ። Low body ነው የምጠቀመው። Low body ማለት ትንሽ activity፣ ምናልባት ወይ አንደበቴን ነው የምጠቀመው ሰዎችን የሆነ ነገር ለማድረግ፣ ወይ የሆነ የትንሽ ሰዓት ስራ ነው ልሰራ የምችለው የመጀመሪያ ጊዜ ስለነበረ። ከዛ እንደዚህ አይነት ስራዎችን መስራት ጀመርኩኝ። ገንዘቡ ከሚታይ ቦታ ይመጣል። ከሚታይ ቦታ ማለት ማን እንደሚያስገባ አውቃለሁኝ። በቃ እንደዛ ጀመረ። ስራ ሰራለሁ፣ ብር ይከፈለኛል። አሰለጥናለሁ፣ ብር ይከፈለኛል። የሆነ ነገር አደርጋለሁ፣ ብር ይከፈለኛል። በኦንላይን ስልጠናዎችን እሰጣለሁ፣ ብር ይከፈለኛል። እነዛ ነገሮች መምጣት ጀመሩ። ከዛ ቀጠለ። ሲቀጥል አሁን ከፍ እያደረግኩ እያሳደግኩኝ ነው መሄድ ያለብኝ የሚለው። በእንደዚህ አይነት philosophy ውስጥ ሶስት ነገሮችን መከተል አለብህ። Why፣ what ና how የሚሉ ሶስት ቃላቶችን። አንድ ነገር ለምሳሌ ማግኘት ስትፈልግ ለምን እንደምታገኘው ማወቅ አለብህ። ምን እንደምትፈልግ ማወቅ አለብህ። ከዛ ደግሞ እንዴት ማግኘት እንዳለብህ ማወቅ አለብህ አይደል? አንድን ስራ ስትሰራ እቅድ ታወጣለህ። እዚህኛው ላይ ስትመጣ ምን ትፈልጋለህ፣ ለምን ትፈልገዋለህ ነው። How የሚለው ያንተ ስራ አይደለም። አብርሃም ማስሎን አንድ የሚናገረው ንግግር አለው። አንድን ውሳኔ በወሰናችሁበት ቅጽበት ይላል፣ ያንን የወሰናችሁትን ውሳኔ ወደ ውጤት ለመቀየር ዓለም ሴራዋን ማሴር ትጀምራለች። Universe ብሎ ነው የሚያሰምርበት እዛ ላይ ማለት ነው። እና አንተ አንድን ነገር ለማግኘት ባሰብክበት ወይም በወሰንክበት በዛ ቅጽበት universe ለአንተ መታዘዝ ትጀምራለች። ስለዚህ ያ ነው ሰው ከእኔ የሚጠበቀው፣ የምፈልገውን ነገር ማወቅ ነው፣ እንዳለኝ ማመን ነው፣ አለኝ ብሎ መቁጠር ነው። ከዛ ያ ነገር ይመጣል።
ጠይቅ፣ እመን፣ ከዛ ደግሞ ተቀበል።
ተቀበል ነው በቃ አለቀ። እና እሱ ነገር ይመጣል።
ይችን ነገር ask and receive Ask, believe and receive ስትል ነበረ እንግዳችን።
Ask, believe and receive, yes.
By the way እመለሳለሁ። እሺ፣ ቀጥል፣ ሀሳብን እናጠብቆ።
እሺ፣ ስለዚህ በእንደዚህ አይነት መንገድ ሰራ ነበር። ከዛ አንድ ቀን ለምን በ high ብር አልሞክረውም የሚል ነገር ውስጥ የመጣና ከዛ 66,507 ብር ያስፈልገኝ ነበር በጊዜው። ምን እንደምፈልግ አወቅኩ። ለምን ጉዳይ እንደምፈልገው አውቀዋለሁ ብሩ።
ምን ላይ invest እንደማደርገው አውቀዋለሁ። 66,507 ብር አስፈለገኝ። Brother ይስቅ ነበረ ያን ነገር ስሰራ። እና like affirmation ስትሰራ እንትን ይሄ ምንድን ነው፣ confess ስታደርግ ድምፅን እያወጣ ነው confess የምታደርገው።
ትክክል። Subconscious mind ህም ደጋግሞ እንዲሰማው
ደጋግሞ ሲሰማው እንትን እንደሚል ማለት ነው። ስለዚህ እጽፋለሁ።
እስኪ በለው፣ እስኪ የዛን ጊዜ የነበረውን ልምምድ እስኪ አሁን በለው።
እሺ፣ የካቲት ወር ላይ ይመስለኛል ወሩ 2000 አሁን 17 አይደለን? 2016።
በእኛ 17 ነው።
I think አዎ፣ አሁን 2016 ላይ 2016 የካቲት 30 እንደ ምሳሌ ነው የምጠቅሰው። 2016 የካቲት 30፣ exact ቀኑን ስለማላስታውሰው 30 66,507 ብር ስላገኘው አመሰግናለሁ። ይህንንም ብር ለዚህ ለዚህ ጉዳዮች ፈጽሜዋለሁ። እናም በዚህም ደግሞ በሰው ዘንዶች ተቀባይነት አግኝቻለሁ፣ አመሰግናለሁ ብለን እንጽፋለን ማለት ነው።
ማንን ነው አመሰግናለሁ? አድራሻ የለውም።
You don't know፣ አታውቀውም። ምናልባት ለአዳዲስ ሰዎች አሁን ይህን እንትን ስትል ስትነግር ወይ ፈጣሪ በምታምኑት አላህ ወይ እግዚአብሔር በሉ ብለን እነግራቸዋለን። እነሱ የመጀመሪያ ጊዜያቸው ስለሆነ ምናምን። በጣም ግን እንትን እያልክ ስትመጣ universe ላይ ነው depend የምትሆነው። ስለዚህ አመሰግናለሁ እንዳለኝ ነው። ከዛ ሲባል subconscious mind ን ነው always program ማደርገው።
ይሄ በሌለ ብር ነው አይደል እንደዛ የምትሉት?
በሌለ ምንም nothing የለም፣ ምንም የለም። እና
ችግሩ ምንድነው? Subconscious mind ላይ ከባድ የሆነ በልጅነት የተጠራቀመ የማያምን አእምሮ አለና እሱን ለማሳመን ይሄን ስትደጋግምለት አንዴ እሱ ካመነልህ ከ universe ኡ ጋር connect ስለሚያደርግ ያን የምትፈልገውን የጻፍከውን የተለማመድከውን ነገር ታመጣለህ።
ያን መጣል ይሄን ማንጠልጠል ማለት ነው። የልጅነት ያደገ ይሄ የሚጋፋህ mind አለ አይደለ?
የማያምነው።
ሳትሰራ የማያምነው mind።
Logical ልሁን የሚለው what, why, when የሚለው።
Actually logical የሚሆነው የአእምሯችን ክፍል የ psychologically ም ነው አሁን የምናወራው። ምናልባት search ማድረግ ይቻላል።
Conscious ኡን
ሁለት የአእምሮ ክፍሎች ናቸው ያሉን በዋናነት፣ ወይ ደግሞ አራት ናቸው አይደለ? Conscious፣ Critical፣ subconscious የምንላቸው እና አሁን primitive የሚባለውም አለ።
ሶስት። Super conscious የሚሉት።
አሁን conscious የምንለው የአእምሯችን ክፍል በዋናነት ሁለቱን ወስደን እናወራ። 12% ነው የሚይዘው ይባላል። አንዳንዱ ጋር 10% ተብሎ ይታመናል። እንደየ neurologist ኦቹና እንደየ psychologist ኦቹ definition ይለያያል ያላቸው ማለት ነው። ያኛው 88% ይይዛል ወይ ደግሞ 95% ይይዛል። Part ኡ አንዱ 5%፣ አንደኛው 95% ይሆናል። ይሄ 5% የሚሆነው conscious የሚባለው mind ኣችን በተለምዶ thinker የምንለው ነው፣ የሚያስበው ነው፣ የሚያስበው አይምሮ ክፍል ነው። Logical ነው፣ በ reason ነው የሚሰራው። ምክንያት ይፈልጋል። አሁን እኔ ሄናን ለመውደድ ለምንድን ነው የምትወደው? ቢጎዳስ፣ ቢገልህስ፣ ምን ቢልህስ የሚለው አለ። 88% የሚሆነው ወይም ደግሞ 95% ይሆናል የሚባለው subconscious mind ኣችን ግን belief ላይ ነው የሚሰራው። Creativity mind ነው። Belief ነው ማለት ምንም ነገር በለው እሺ ነው የሚለው። ካቶሊኮች አንድ የሚሉት አባባል አላቸው። ልጅን እስከ 8 ዓመቱ ስጠኝ፣ ከዛን ዘላለም አለሙን ካቶሊክ አደርገዋለሁ ይባላል። ምን ማለት ነው? ከ0 ዓመት ከተወለድን እስከ 8 ዓመታችን ድረስ subconscious mind ኣችን በሚነገረው አብሶ በእነዚህ በአምስት የስሜት ህዋሳቶቻችን በአይናችን፣ በአፍንጫ፣ በጆሮ፣ በምላስና በእጅ ፕሮግራም ይደረጋል። ከዛ እነዛ ነው ይዞ የሚያድገው። ከዛ ከ9 ወይ ከ10 ዓመት በኋላ የ conscious የሚባለው የአእምሯችን ክፍል መስራት ይጀምራል ማለት ነው። ስለዚህ
ወደ hypnosis ስንመጣ በደንብ እናብራራዋለን እሱን ይሁን።
ዝግ ነው የሚሆነው።
በአጭሩ ለማስረዳት ግን conscious mind ህ አምስቱን የስሜት ህዋሳትን ነው በዋነኝነት አይደል control
በዋነኝነት የሚጠቀመው ያን። ስለዚህ thinker ነው።
Subconscious mind ህ ደግሞ ሲያብራሩት psychologist ኡ
ያኛው accept ብቻ ነው የሚያውቀው። ይሄኛው accept ም reject ም ያውቃል conscious mind። ይሄኛው accept ብቻ ነው የሚያውቀው subconscious mind። ስለዚህ ምንም ስጠው እሱን ነው የሚቀበል።
እሺ፣ story ውን ጨርስልን ይሄኛውን።
እሺ፣ so ከዛ እንደዛ ላለው ያንን ደጋግመዋለሁ። በደጋገምኩት ቁጥር critical የሚባለው mind ህ ይሄ እየተሰበረ ነው የሚመጣው። ምን ማለት ነው እየተሰበረ ነው የሚመጣው ማለት? ለምሳሌ አንድ ሙሉ ባልዲ ውሃ የሆነ ቦታ ላይ ከምደፋው አንድ ቦታ ላይ በስተ ብትለቀው ያችን ቦታ እየቦረቦራት ይመጣል አይደል? ስለዚህ አንድን ቃል በጣም በደጋገምከው ቁጥር ይሄ critical የሚባለው mind ህ እየተከፈተ ወደ subconscious mind መግባት ይመጣል፣ እየገባ ይመጣል። Most of the time ይሄን ነገር የሚጠቀመው በ neurologist ኦችም የሚመከረው ጠዋትና ማታ ላይ ነው። ለምንድን ነው ሲባል conscious የሚባለው የአእምሯችን ክፍል በተለምዶ እረፍት ይፈልጋል። የሚደክም ነው፣ የሚተኛ ነው። Subconscious የምንለው የአእምሯችን ክፍል ግን አይተኛም።
Restless ነው።
አዎ፣ ከተወለድን እስከምንሞት ድረስ የሚሰራ የአእምሮ ክፍል ነው።
Even ተኝተህም የጨጓራን የመፍጨት ሂደት፣ የልብህን ምት።
እናታችን ማህፀን ውስጥ እያለ የልብህ ህመምህን፣ የልብህ ምትህን፣ ደም ዝውውርህን፣ እንቅልፍህን control የሚያደርግ ስለሆነ አይተኛም። ስለዚህ ማታ ልክ ሲደክምህ conscious የሚባለው mind ህ rest ስለሚያደርግ subconscious mind ህ ግልጽ ይሆናል። ስለዚህ subconscious mind ን always ማታ ማታ በዛ ጉዳይ ፕሮግራም ታደርገዋለህ ማለት ነው። ለዚህ ነው ጸሎቶችም actually ጠዋትና ማታ ላይ recommend የሚደረጉበት ምክንያት ማለት ነው። ስለዚህ በቀላሉ በዛ ውስጥ ትከተዋለህ። ስትከተው አንተ የተኛህበትን ያንን ሰዓት subconscious mind the last መጨረሻ ላይ ያቆምከውን ነገር process እያደረገ ነው የሚያድረው። ጠዋት ስትነሳ በዛው ነው የምትነሳው።
ለዚህ ነው ከመተኛታችሁ በፊት መልካም ነገር ተመልከቱ፣ ጸሎት ጸልዩ
የሚባለው ማለት ነው። Then ያንን ማድረግ ጀመርኩኝ። ከዛ ላይ ከምፈልገው የካቲት 30 ላይ ነው ብሩን በአንደኛው ቀን ሰራው ውጤት የለም፣ ሁለተኛ ቀን ሰራው ውጤት የለም። እነ brother ይስቃሉ፣ mother ትስቃለች ሳወራ ስለሚሰማ ክፍላችን የተገናኘ ስለነበረ በጊዜው እና በጣም በቃ ይስቃሉ ምናምን ነገር። ከዛ 15 ቀን ምንም የለም፣ 20 ቀን ምንም የለም፣ 30ኛው ቀን ምንም የለም። ይሄንማ አላቆምም ብዬ የመጨረሻ 30 ቀን ሰራው። የካቲት ወር አልፎ በሚቀጥለው በቀን 1 70,000 ብር መጣ።
500 ብር ጨምሮ ማለት ነው።
500 ብር ጨምሮ መጣ። 70,000 ብር መጣ። ከየት መጣ ስል ምን አገባ፣ like መጠየቅ አትችልም ያንን ነገር ከየት መጣ የሚለው ማለት ነው። እንደውም አንዳንዴ ለሱም ስነግረው ነበረ ባለፈው ራሱ፣ ብሮች ሲገቡ አንዳንዴ transaction ከየት እንደሚፈጸም አታውቅም። ማለት አንዳንዴ ባንኮች ብር ሲገባልህ ስሞችን ያወጣልሃል። አንዳንዴ ደግሞ የሆኑ ቁጥር ብቻ ወይ ከድርጅት ወይ ከሆነ ቦታ ሲገቡ ስሞችን ብቻ ቁጥሮችን ብቻ ያወጣልሃል።
Transaction number ኡን ብቻ።
Transaction number ነው የሚባለው፣ እንደዚህ ነገር ይወጣልሃል እና እንደዚህ ነገሮች ይመጡ ነበር እና ብሩ ይገባ ነበር።
Reference ኧን።
ከዛ በቃ አመንኩት። ከዛም በኋላ ላይ ፍርሃት አለኝ። የመጀመሪያ ጊዜ ትልቅ ብር ሳገኝ ነው በህይወቴ ትልቅ ብር የምለው እሱ ነው የመጣው። በአንድ ወር ውስጥ ተመኝቼ ያገኘሁት ብር እሱ ነው ትልቁ ማለት ነው።
ምን ሰርተህ ምን value provide አድርገህ ብልህ ምንድነው መልስህ?
ምንም ወይ የስልጠና መድረኮች ይመቻቻሉ፣ እኔም ማላቃቸው ሰዎች ወይ ደግሞ እንደዚህ ላስረዳ። አሁን like እንዲህ exact የሚታይ ውጤት የመጣበት እና እኔ ብቻ ፈልጌው ግን ደግሞ ሰዎች እኔ ያሰብኩትን ያንን ቁጥር የሰጡኝን ብር ልንገርህ። አንድ ምሳሌ፣ ስልኬ A10 የሚባል ስልክ ነበረ ሳምሰንግ። ከዛም በኋላ glass ኡ የተሰበረ ነው ምናምን አይነት stuff ማለት ነው። And then like አንዲት ጓደኛዬ ለምን አትቀይርም? አንተ እኛን እያሰለጠንክ እኛ ብዙ ነገር እንድናገኝ እየረዳን እንዴት አንተ ይህን ስልክ መቀየር ያቅታል ምናምን ነገር አለችኝ። Okay ልክ እኮ ነው፣ ለምን ያልቀይርም ብዬ affirmation መጻፍ ምናምን ከመጀመሪያ በፊት like አንድ ቦታ ሄድኩኝና ስልክ ቤት የማውቀው ሰው አለ። ስልኩን ሰጠሁት ያንን A10 ኑን። ከዛ ሌላ ስልክ ስጠኝ በዱቤ ነው የምገዛህ አልኩት። ከዛም በኋላ በምን ያክል ጊዜ ትመልሳለህ ሲለኝ በአንድ ወር መልስልሃለሁ አልኩትኝ። ከዛም በኋላ ስልኩን ሰጠሁት። የቀረብኝ ብር ነበረ 10,000 ብር። ከዛ 10,000 ብር ቀረብኝ። በአንድ ወር ውስጥ አመጣለሁ፣ በአንድ ወር ውስጥ አመጣለሁ አልኩትኝ። እቤት የገባው affirmation መጻፍ ጀመርኩኝ፣ visual ማድረግ ጀመርኩኝ፣ meditation ሰራ ነበር። Energy ሲያግዘኝ universe ያግዘኛል እያልኩኝ ማመን ጀመርኩ። ያንን ስራ መስራት ጀመርኩኝ። ከዛ እኔ በህይወቴ ለመጀመሪያ ጊዜ ስልጠና ብር ሳልነጋገር የሄድኩበት መድረክ ይሄኛው መድረክ ነው፣ አሁን የሄድኩበት መድረክ። ከዛ ስልጠና እንድታሰለጥን እንፈልጋለን ተባልኩኝ። ወለንቂቲ ነው ቦታውን፣ የሄድኩበትን exact ቦታውን አልናገር እና ወለንጪቲ ነው የሄድኩት። ከዛ ለ3 ቀን ነው ስልጠናው። አሰለጥናለሁ። ከአዳማ የ30 ብር ምናምን መንገድ ናት። ሄጄ አሰልጥኜ እመጣለሁ። ከዛ ቤት ያድራለሁ። ጠዋት ሄጄ አሰልጥኜ እመለሳለሁ። ለ3 ቀን ሄድኩኝ። በሶስተኛው ቀን ቢሮ ጠሩኝ። ከዛ ቢሮ ጠሩኝና ልንሰጥ ያሰብነው ብር ለ3 ቀን ያሰለጠንክበትን 10,000 ብር ነው እና ይበቃል፣ ካልበቃ እንጨምርልህ አሉኝ። ከዛ ጨምሩ ልል ስል በእውነት ነው የምልህ ጆሮዬ ውስጥ የምትፈልገውን ብር አግኝተሃል ተቀብለህ ውጣ አለኝ።
10ሩን?
10,000 ብሩ። ከዛ ያንን ተቀብዬ ወጣው ማለት ነው። Transfer ነበር የተደረገልኝ በጊዜው አስታውሳለሁ። እና 10,000 ብሩን ተቀበልኩ፣ ወዲያውኑ ከፈልኩኝ ማለት ነው። ያን ወዲያውኑ ይዘህ ክፈል አለኝ፣ ከፈልኩኝ። ከዛም በኋላ ጥቃቅን ብሮች ለምሳሌ ትራንስፖርት የማይኖረኝ ጊዜ አለ። ከዛን ላይ ከቤት ስወጣ ብር የለኝም። ስለዚህ meditate አደርጋለሁ፣ universe ያግዘኛል እላለሁ። በሄድኩበት ቦታ ሁሉ ሰዎች ይከፍሉልኛል እላለሁ። ከቤቴ ተነስቼ ወይ ፖስታ ቤት ወይ ፍራንኮ እስክደርስ ድረስ ቢያንስ ሶስት ወይ አራት ታክሲ ይዛለሁ። ሶስቱም አራቱንም ታክሲዎች እያንዳንዶቹ ማላቃቸው ሰዎች ከፍለውልኝ ይወርዳሉ።
ትናገራለህ። Sorry ቦርሳ ረስቼ ወጣሁ ብር የለኝም ካልክ ማንም ሰው ኢትዮጵያዊ እንዲህ ለብሰህ አለመክፈል አይቻልም።
No way, No, ይከፍሉልኛል።
የምር ትታመናለህ።
ለምን ቀጥታ ይከፍሉልኛል?
እንዴ የነጻ ትራንስፖርት እኮ አይደለም።
እኮ ቀጥታ ይከፍሉልኛል ስል አልነግራቸውም። እንደዚህ ብዬ አልነግራቸውም።
እሺ፣ በሌላ አማርኛ እኔ ታክሲም ሄኒም የሆነ ቦታ ላይ የማውቀው ሰው ከኋላ ከገባ እኔ ከፊት ካለው ወይ እኔ ከኋላ ሆኜ እሱ ከፊት ካለ ከፊት ካለው ልጅ ጋር እሺ ሁለት ሰው ብዬ 50 ብር መጅረጥ አድርጌ እሰጣለሁ። በዚህ መንገድ መከፋፈልና መገባበዝ አለ። እንደ ካፌው እንደ ሌላው።
የምታውቀው ሰው ሲሆን።
የምታውቀው ሰው አንተ አታውቃቸው ይሆናል እንጂ የሚያውቁ ሰው ከፍለውልህ ከሆነስ ነው ደግሞ እኔ ዝም ብሎ በሰፈር አብሮ በማደግ።
አይ ሰፈር ውስጥ ምናምን ትላልቅ ሰዎችም ሊሆኑ ይችላሉ ያንን የሚከፍሉት። ለምሳሌ እስኪ አንድ ጊዜ ልንገር፣ ባጃጅ ውስጥ ገብቼ ባጃጅ ተሳፍሬ ከቤት ወጣሁ። ከቤታችን መጀመሪያ ትንሽ ባጃጅ ነው የምንይዘው። ከዛ ሁለተኛ ባጃጅን ታክሲ ነው የሚይዘው ወደ ፖስታ ቤት ለመሄድ። ከዛ ባጃጅ ይዤ ወጣሁ። ባጃጅ ውስጥ ብር የለኝም፣ አምኜ ነው የገባሁት። ከዛም በኋላ ላይ ልክ ስወርድ ሰውየው 100 ብር ሰጠው ለሹፌሩ፣ 100 ብር ሰጠውና ከዛም በኋላ ላይ መልስ ሲለው ዝርዝር የለኝም አለው። በቃ እሱንም አንድ ላይ ቁረጥና አምጣ መልስ አለው። በእውነት ነው የምልህ። ከዛ ሰጠ። ከዛ ሁለተኛ ባጃጅ ተሳፈረን። ያው ራሱ ሰውዬ ባጃጅ ውስጥ ገባ፣ ቀጣይ ባጃጅ ውስጥ። ከዛም በኋላ እዛም ባጃጅ ስንገባ አንድ ከጀመርኩልህ ልጨርስ ብሎ ከፈለ። ሶስተኛ ታክሲ ላይ ስንሄድ ከቦሌ ወደ ፖስታ ነው የሚሄደው። ከቦሌ ፖስታ ሲሄድ እማላቃት ሴት ታክሲ ውስጥ አገኘኋት። አላቃትም።
ምናልባት እንግዲህ እኔ ብዙ ሺህ ሰዎችን ስልጠና ሰጥቼ ስለሆነ አውቃኝ ከሆነ I don't know፣ ግን ብር የለኝም። Universe እንደሚታዘዝልኝ ነው ማምነው። ስለዚህ ታክሲን ከፈለችልኝ፣ ወረድኩ። የምፈልገው እሱን አይደል? በቃ አለቀ። ምናልባት አውቃኝ አውቃለሁም ብላ አልነገረችኝም።
አሁን ይሄ incident ሰውየው መልስ የለውም። ብዙ ልንቆይበት ፈልጌ አይደለም፣ ያን ያክል እንትን ጉዳይ ነው። ግን አንዴ ዝምድናውን ፈጥሯል፣ ጓደኝነቱን፣ ምትውውቁን። ከዛ ሲቀጥል ደግሞ አይ ከጀመርኩት እንዳለው ጨረሰ። ያችኛዋም ኢትዮጵያውያን እንዲህ አይነት ተጋግዞ መኖርን በደግነት ያደረጉትን በአንተ universe ና በ law of attraction ማለቱ ጤና ነው ወይ ነው?
እኔ አሁን እሱ አይመለከተኝም። አሁን ጤና ይሁን ጤና ይሁን ወይም ደግሞ እነሱ ኢትዮጵያዊ ይሁን አይሁኑ ያ የኔ ጉዳይ አልነበረም። ብር እንደሌለኝ ነው የማውቀው። ምክንያቱም ሌላ ጊዜ አይከፈልልኝማ። ሌላ ጊዜ ኢትዮጵያዊ ነው ብሎ አይከፍሉልኝም አይደል? ስለዚህ
ይሄ ነገር ምን ያህል ተደጋግሟል? አሁን እርግጠኛ እንድትሆን ያደረገ ይሄ law of attraction የምለው ልምምድ ነው ይሄንን ያመጣልኝ እንድትል ያደረገ ምንድን ነው?
ጥቃቅን ብሮች ሲገቡ ከየት እንደሚገቡ ማላቅበት ጊዜ አለ። ጥቃቅን ብሮች ይገባሉ። 500ም ብቻ ብር ባስፈለገኝ ሰዓት 1000ም የሆነ ብርም ይገባል። ከዛ ግን ከየት እንደሚገባ አላውቀውም ያ ብር። ከዛ በቃ ዝም በል ነው የሚለኝ እና literally ደግሞ አወራዋለሁ። ያን ምናልባት በኋላ ላይ ይሄ body separation የሚባለው ላይ ስናወራበት እንትን ላለሁኝ ከ New Age ጋር ተያይዞ ማለት እና እንዴት እንደሆነ አላውቅም፣ ግን ይገባል ያ ብር አገኘዋለሁ።
ለአንተ ገንዘቡንም ሀብት ንብረቱንም የምትፈልገውንም ነገር የሚሰጥህ አካል ከአንተ ምንድን ነው የሚፈልገው? አንተስ ምንድን ነው ለሱ የምታደርገው?
ውይ እውነት ለመናገር እኔ እንዲህ ብዬ ማውራት አልችልም። ይሄን ፈልጎ ነው የምለው፣ ግን ጸሎቴን አስትቦኛል፣ ከ church አስቀርቶኛል፣ ከ fellowship ህብረት ከ church ኦች አባሮኛል። እማውቀው እሱን ነገር ነው። ከመጽሐፍ ቅዱስ ማንበብ አርቆኛል።
እምነትህ ምንድን ነው?
እምነቴ ፕሮቴስታንት ነኝ። ስለዚህ ከነዛ ነገሮች ገፍቶኛል እኔ እስከማውቀው ድረስ እና ቸርቾች ላይ እንዳልሄድ አድርጎኛል። ቸርቾች ላይ ተከራካሪ እንደሆን አድርጎኛል። እና ሙሴ ነበርኩ። ሙሴ ይባላል ማለት ይሄ guide የሚያደርግ አሁን Bible study መጽሐፍ ቅዱስ ጥናቶች አሉ አይደል? የሚያስተባብር ምናምን አለ። አስተባባሪ ነበርኩ። ከዛ ቦታው ላይ እንደወጣ አድርጎኛል። እና ዘፈን ውስጥ እንደገባ አድርጎኛል። እንድዘፍን አድርጎኛል። መድረኮች የሆኑ ቦታዎች ሲገኙ እንድጨፍር አድርጎኛል። Because የክርስቲያን ቤተሰብ ልጅ ነኝ። በጣም የተያዝኩኝ ልጅ ነኝ። ግን ያ ነገር ውስጥ እንድገባ አድርጎኛል። ስለዚህ meditation አደርጋለሁ። የምፈልገውን ነገር ይሰጠኛል። ከዛ እሱ የሚፈልገው ነገር ያ ነው ወይ at the end of the topic ምናልባት ሰይጣን ስለሆነ ከመንፈሳዊ ህይወት እንድትርቅለት ስለሚፈልግ ምናልባት ያንን ነገር ያስደርጋል ብዬ አስባለሁኝ። እና ይህን ነበር የሚፈልገው እና ሌሎች ሰዎችንም እንድታጠምቅለት ምናልባት በሀሳብ ይህን ብዙ ሰዎችን እንድትይዝለት ተቀባይነት እንዲኖረው ያደርጋል።
እንግዲህ አሁን ያለነው በራስህ ህይወት ላይ experiment እያደረግከው እየሞከርከው ነው። የባጃጅ ተከፍሎልኛል አልክ፣ 70 ምናምን ሺህ ብር ገብቶልኛል አልክ። ከዛ ያለፈ የምታስታውሰው ትልቅ ነገር ወደ ስልጠናው ደግሞ የሄድክበትን stage እስኪ አብራራልን። ሰዎች ወደ ማሰልጠን የገባው በቃ ሰራልኝ ብለህ አምነህ ነው ወደ ስልጠናው የሄድከው?
ከምንድን ነው የጀመረው መሰለ? Like ስታነብ ነው አንድ ነገር። ምናልባት በዚሁ ለመናገር ትምህርት መጥፎ ነው። ትምህርት character ነው የሚሰራው፣ ውስጥ ገብቶ ይቀርጻል፣ ባህሪ ነው የሚሆነው። ምን ማለት ነው? በቀላሉ የምታወጣው ነገር አይሆንም።
አዎ፣ ትምህርት በራሱም ያስተሳሰብ ለውጥ behavioral change ማምጣት ነው ይባላል
ያመጣል ያን ነገር። ስለዚህ ባነበብኩ ቁጥር፣ ያንን ሀሳብ ባሰላሰልከው ቁጥር የሆነ ሰው character እየሆነ ይመጣል። ከዛ ማንነት እየሆነ ይመጣል።
መጥፎ ነው ያልከውን ግን አስተካክለው ቃሉን። ትምህርት መጥፎ ነው ብለን የጀመርከው ምን ማለት ነው?
የእንትን ትምህርት አይደለም፣ የእንትን ትምህርት እኮ አይደለም። ይሄ regular አሁን እኛ የምንማራቸው ትምህርቶች ማለት ሳይሆን አሁን የምታነባቸው ትምህርቶች የሆነ ነገር የስህተት ትምህርቶች አሁን ከባድነታቸው ምን ላይ ነው ሲባል ውስጥ ገብቶ character ይሰራል ከሚለው አንጻር እንጂ ትምህርት ስንል የብርሃኑ ነጋ የሚያስተዳድረውን አይነት እንትን
ትምህርት ብለን የጠቀስከው።
መደበኛው
ትምህርት ብለን የገለጽከው ለዛ ነው።
እሺ።
አልቪን ቶፍለር የሚባል እውቅ author አለ አይደለ? የዚህ 21ኛው ክፍለ ዘመን ትልቁ ጥበብ learn፣ unlearn እና relearn ማድረግ መቻል፣ የምትማረውን የተማርከውን የምትተውና እንደ አዲስ መማር ያለብህን ነገር ማወቅ ነው ይላል። አሁን ለማዳበር ያህል ያነሳነው ሀሳብ ነው።
ስለዚህ ትምህርት ስል ያንን ነው ይታወቅ እንጂ ትምህርት ቤት ገብታችሁ ተማሩ እና እሱን ለማለት ያክል ነው። So character ነው የሚሆነው። ከዛንም ለካ እነዛ ነገሮች ባነበብኩኝ ቁጥር፣ ጽሁፎችን በጻፍኩ ቁጥር በጣም ብዙ መጽሐፍቶች ቤት አሉ። በጣም ብዙ ማለት ነው። ምናልባት ቪዲዮ የ old ቪዲዮዎች ላይ አሉና በጣም ብዙ መጽሐፍቶች አሉ፣ አነባለሁ። እንደነ ማን ነው ጆ ዲስፔንዛ፣ እንደነ ኤካርት ቶሊ አይነት፣ እንደነ Limitless ን የጻፈው፣ በጣም ብዙ መጽሐፍቶች አዎ፣ ጄምስ፣ እንደነሱ አይነት መጽሐፍቶች አሉ።
ጄምስ ኩዊክ። እነ ቶኒ ሮቢንስ።
አዎ፣ እንደነ ቶኒ ሮቢንስ እንደነሱ አይነት መጽሐፍቶች አሉ ቤት። ስለዚህ ፍልስፍና መጽሐፍ፣ የኃይለ ጊዮርጊስ ማሞ መጽሐፍቶች አሉ ቤት፣ ታነባቸዋለህ። ስለዚህ somehow እነዛ ነገሮች በደጋገምክባቸው ቁጥር ሰው በሚደጋግመው ነገር አይደለም የሚወሰደው፣ በአንዴ አትወሰድም። ስለዚህ ስደጋግም character ያደርጋል። So ስሄድ ከልጆች ጋር እንደዚህ share እንደራረጋለን። ስለዚህ ስጀምር ከምን ጀመርክ ሲባል like ይሄ እግዜር የለም ከሚለው philosophy፣ ከዛኛው አሁን ያለንበት ዘመን post modernism አይደለም?
Post modernism ላይ ነጻ ሀሳብ የሚንቀሳቀስበት ጊዜ ላይ ነው ያለ ነው። እና እግዜር የለም ከሚለው ሀሳብ፣ ከዛ እግዜር ቢኖር dictator ነው፣ አታዩም ወይ እስራኤላውያንን በእንትን አስጨፍጭፎ ይሆን እንድንሰቃይ እያደረገን በበሽታ እንድንመታ እንደ ቀልድ ማውራት ጀመርኩኝ ከዛ አይነት ነገር። ስለዚህ እዛ ጋ እንትን ስል እዚህ ጋር more ኃይሉ ይበዛ ጀመር። Meditation ኑን ልምምድ ማድረግ ጀመርኩኝ። ከዛ እንደዚያ ውጤት መጣልኝ እያልኩኝ ስናገር ለልጆች እንደዚህ ቁጭ ብለ ምናምን ስናገር ከዛ እንዴት ነው የምታደርግ የሚለው አይነት ነገር መምጣት ጀመረ። ከዛ ዝም ብዬ እንደዚህ roughly ነግራቸዋለሁ። ከዛ እንዲህ ስነግራቸው ረጅም ሰዓት እንወስዳለን። ከዛ ለምን ስልጠና አልሰጥም የሚለው ሀሳብ መጣ። ከዛ ማሰልጠን ጀመርኩ ማለት ነው። ስለዚህ ስጀምር በኦንላይን ቴሌግራም ላይ የራሴ ቴሌግራም ቻናል አለኝ አዴ ሳይኮሎጂ የሚባል፣ እና እዛ ላይ ስልጠናዎችን መስጠት ከበፊትም ጀምሮ የነበረ ስለሆነ ከዚህም ልምምድ በፊት የነበረ ነው እና ስለነበረ እዛ ላይ መስጠት ስለ subconscious mind እመኑ ምናምን ምናምን ማለት ነው። እና እሱን ጀመርኩኝ። ከዛም በኋላ በአካል ወደ ማሰልጠኑ መምጣት ጀመርኩኝ። ከዛ ውጤት ደግሞ ይሰራላቸዋል። የሚገርምህ የአንድ ሳምንት ስልጠና ሰጣቸዋለሁ ለ3 ቀን፣ በሳምንት 3 ቀን ነው የምሰጣቸው። የአንድ ሳምንት ስልጠና የምሰጣቸው practice እንዲያደርጉ ነግራቸዋለሁ። ከዛ ገንዘብ ያገኛሉ። የሆነ የሚፈልጉትን ከስራ አንጻር ስራ ስላለ ከዛ ስራ አንጻር የሆነ ውጤት ያመጣሉ፣ ስኬት ያመጣሉ፣ የሚታይ exist የሚያደርግ ማለት ነው። አንዲት ሴት አስታውሳለሁኝ፣ እንደው ምናልባት ካየችኝ የልጅ እናት ናት። Rehabilitation center ሄዳ በሃይማኖት መሄድ ያለባት ቦታ ሄዳ አልዳነችም። እንትን አለባት፣ illness አለባት፣ somehow የአእምሮ ህመም አለባት እና disorder ለማለት አያስደፍርም እና ህመም አለባት። እንዴ ለምን ዮናስ መለሰን አታገኙም ተባለች እና አገኘችኝ። ከዛ አወራን፣ ነገርኳት፣ እንዲ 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 ብታደርግ ብዬ ነገርኳት። ከዛም በኋላ ያን ነገር ማድረግ ጀመረች። በአንድ ወር ውስጥ ጤና ተመለሰ አለች። ያ ሁሉ ነገር ሲደረግ የነበረው የምር እሷ ላይ ጤና ተመልሶ ነው ወይ? አሁን ላይ ሳስበው ምናልባት ያ ኃይል ወይም ያ spirit እኔን በሱ ላይ more እምነት እንዲኖረኝ የሆኑ deceive ኦችን እያደረገ ይመስለኛል፣ ሽንገላዎችን እያደረገ ያለ እንዳምነው እንድከተለው በደንብ ደግሞ ይሰራል እንድል ማለት ነው። እና at the end of the day እማምነው አይነት እምነት ምን መሰለ፣ ፈጣሪ ነው የሚያደርገው የሚል ያንን እል ነበር እና ፈጣሪ ነው የሚያደርገው፣ ፈጣሪ ነው የሚሰራበት፣ ፈጣሪ ነው እንትን የሚለኝ እላለሁ።
ብዙ ጊዜ በዚህ ልምምድ ውስጥ ያሉ ሰዎች እኛ universe ም ምንም ምንበለው universe ኡንም የሰራው ፈጣሪ ነው፣ አምላክ ነው። እሱ አንድ የህግጋትን ሁሉ ሰርቶ ስለሆነ ያለው ከነዛ ህግጋት ጋር ራሳችንን አስማምተን እስከተጓዝን ድረስ ቤቱንም ሀብቱንም ትዳሩንም ንብረቱንም ብናገኝ ክፋት የለውም ብለው ትንሽ ሃይማኖታዊ ቅርጽ ለማስያዝ ይሞክራሉ። ግን ፍጻሜው ከአምላክ የሚያራርቅ እንደሆነ ነው አንተ የምትናገረው።
እስቲ
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38። ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
ትንሽ ሃይማኖታዊ ቅርጽ ለማስያዝ ይሞክራሉ። ግን ፍጻሜው ከአምላክ የሚያራርቅ እንደሆነ ነው አንተ የምትናገረው።
እስቲ ከእሱ አንጻር የሆነ ነገር ምናልባት share ላድርጋችሁ፣ like እውቀቱም ስላለ ማለት ነው። ሶስት የስልጣኔ ደረጃዎችን እንመልከትና ከዛም በኋላ ላይ ከየትኛዎቹ እንደሚመጡ እናያቸው። አሁን ዝም ብሎ ሀሳብ ስላልሆነ ከዛ ለምን ሀገራችን ውስጥ እንደዚህ ነገር ተለመደ የሚባለው pre modernism፣ modernism እና post modernism የምንላቸው የስልጣኔ አይነቶች አሉ። Pre modernism የምንለው ከ17ኛው ክፍለ ዘመን በፊት የነበረ የስልጣኔ አይነት ነው። በ pre modernism ጊዜ የምንከተለው ideology ምን አይነት ነበር? አንደኛ center ኡ God ነው። ምንም አይነት ነገር ስታደርግ center እግዚአብሔር ነው መሆኑ ወይም ደግሞ ፈጣሪ ነው መሆን መቻል ያለበት። ሁለተኛ high clarity ላይ ያሉ መንፈሳዊ አባቶች ተቀባይነት አላቸው። Human value አለው። የሰውን ዋጋ የሚነካ ማንኛውንም ነገር የምታረግ ከሆነ ከዛ ቦታ ትወገዳለህ፣ አታስፈልግም። ማመን ነው ስራን የሚሰራው፣ እምነት ነው። እውቀትና tradition የሚባሉት ነገሮች ከፈጣሪ የተሰጡ ናቸው ተብሎ ነው የሚታመነው። ከዛም በኋላ ላይ 1700 ላይ ይሄኛው modernism የምንለው መጣ። 1700 ላይ የመጣው modernism ምን አይነት ideology ይዞልን መጣ? Like reason and logic የሚባሉ ነገሮችን ይዞ መጣ። ስለዚህ ያለን መንፈሳዊነት በራሱ መመዘን አለበት በምክንያት። ስለዚህ like ፈጣሪ የመኖሩና ያለመኖሩ ጉዳይ መጠየቅ አለበት የሚለው መጣ። በዛ ጊዜ ላይ አንድ ነገር አልጣሉም። Center ኡ ፈጣሪ የነበረውን center ኡን ወደ ሰው አደረጉት። ስለዚህ ለሰው ጭንቅላት ለሳይንስ ጊዜ መሰጠት ተጀመረ ማለት ነው። እና እግዚአብሔር አለ አለ ብለው ያምናሉ፣ ግን በምን እንመዝነው?
በ reason ይመዘን፣ በ logic ይመዘን የሚለው ማለት ነው። ያኛው አይነት አስተሳሰብ መጣ። ከዛም በኋላ በዛ ጊዜ ላይ ነው እንደነ ኢማኑኤል ስዌደንበርግ ያሉ፣ እንደነ ሜዝመር ያሉ፣ እንደነ ኬኔት ሄገን ያሉ የዚህ የአዲሱ ሀሳብ፣ ያኔ New Age ተብሎ አልተሰየመም። 20 century ላይ አዲሱ ሀሳብ ተብሎ ተጠራ። ስለዚህ እነሱ ያንን ሀሳብ አመጡት፣ መቀጠል ጀመሩ። Tradition ና culture somehow ተቀባይነት ነበረው። ከዛ 20ኛው century ከ1945 ጀምሮ ላይ ምን መጣ? Post modernism፣ ድህረ ስልጣኔ የምንለው ነገር መጣ። ድህረ ስልጣኔ ላይ ስንመጣ ምን አይነት philosophy ን ይዘን መጣን? Spirituality መጣ። Awake መሆን፣ universe እና God የሚባሉት ነገሮች energy ናቸው የሚል ቃል በቃል መገለጽ ተጀመረ። Energy ናቸው። ስለዚህ ምን አይነት አስተምህሮ ይሰጠናል? ይሄ New Age ላይ ያለው አላህንም እግዚአብሔርንም ቡድሃንም ክሪሽናንም አንድ ኃይል ናቸው። እኛ በስም ለየናቸው እንጂ አንድ ናቸው። ምናልባት ባለፈው አንድ ፖድካስት እያየሁኝ ነበረ፣ ስምን ባልጠቅስ፣ ምን ሲል ነበረ? እኛ ፈጣሪ ለየነው እንጂ አንድ ነው፣ አምላክ መጨረሻ ላይ ይፈርዳል የሚል ቃል በቃል ሲያወራ ሰማሁትኝ። እና ይሄ ምንድነው ሲባል የ New Age አንደኛው ምልክት ነው። ስለዚህ post modernism ላይ tradition and ባህል የሚባል ነገር የለም። ባህልና ወግ የምንለው ነገር የለም። አትቀበልም። Human value የለውም።
Objective truth ም የለም። የወል እውነት የሚባል
አዎ፣ relative ነው። በቃ እውነት ተለዋዋጭ ነው።
በግላዊ ማንነት ላይ
በግላዊ ነው። Spirituality ም የግል ነው። ስለዚህ ወደ ግል አሁን ለዛ ነው አንዳንድ philosophy ዎችን ስታይ በጣም የበዙ እየሆኑ የመጡት ማለት ነው። ስለዚህ አሁን ያለንበት ዘመን ያ ነው። በዚህ ጊዜ ላይ ነው አሁን የ spirituality awakened መሆን የሚባለው ነገር የመጣው። ቡዲዝም የሚለው እምነት ራሱ እኮ ከ17ኛው century በፊት አባቶች እኮ ተቀባይነት እኮ ነበራቸው። ማንኛውም ሰው ሲመጣ በእነሱም ይመዘኑ ነበረ። ሃይማኖቱን የሚጻረሩ ከሆነ ያቆሙታል ነገርየውን። አሁን ላይ ግን ስትመጣ የምትፈልገውን ነገር ወደ ማድረግ ነው የምትሄደው። ስለዚህ ለዛ ነው አዳዲስ ideology ዎች የመጡት።
በዛው New Age ንም ስለነካኸው፣ በዛው በድህረ ስልጣኔው ስለ New Age ም በኋላ እናነሳለን ብለህ ነበር፣ ጀምረዋል፣ ቀጥልልን።
እስቲ አሁን ዮኒ New Age ነበርክ ወይ? ከዛ አሁን ላይ ሲገባ New Age ነኝ ብለሃል ወይ? እሱን እንትን እንበል። ስለ New Age ያኔ concept ኡ አልነበረኝም፣ አላቀውምም ነበረ። እና like የማደርጋቸው ልምምዶች ካቆምኩኝ በኋላ፣ almost እነዚህን 4 ወራቶች ካቆምኩኝ በኋላ የማደርጋቸው ልምምዶች በጣም ጥናት ማድረግ ጀመርኩኝ። ከየት የመጡ ናቸው የሚለውን ሳይ የ New Age ልምምዶች ናቸው። ከዛም በኋላ ምን መሰለ፣ meditation እያደረግክ፣ visualization እያደረግክ፣ affirmation እየጻፍክ፣ እነዚህን ሁሉ ነገሮች እያደረግክ New Age አይደለሁም ማለት አትችልም። በሌላ አማርኛ ምን ማለት ነው? መስጂድ እየሄድኩ፣ እየሰገድኩ፣ ሙስባህ እየቆጠርኩኝ፣ የሙስሊም ጾም እየጾምኩኝ ሙስሊም አይደለሁም ብል ተግባሬ ግን ሙስሊም መሆኔን ነው የሚናገረው። በተመሳሳይ ማለት ነው። አሁን ላይ ያሉ ሰዎችም ልክ እንደዛ ናቸው። አሁን ላይ ነበርኩ ወይ ካልከኝ አዎ ነበርኩ። ያኔ ተግባሬ ያን ሁሉ ነበር የገልጽ የነበረው። Meditation እያደረግኩኝ ከሆነ New Age ነኝ። Affirmation እየጻፍኩኝ ከሆነ New Age ነኝ። ምንድነው ሌላው፣ announce ማድረግ ወይም ደግሞ confess ማድረግ ከሆነ New Age ነኝ። New Age ማለት ምን ማለት ነው? New Age የምንለው ነገር ከሁሉም ሃይማኖቶች የተውጣጡ ነገሮችን ጨምቀ አንድ ማድረግ ነው። በቃ አለቀ። ከዛ በ universal law ማመን ነው፣ spirituality ማመን ነው። ያን ነው እንጂ እግዜርን አሁን ክድሃለሁ፣ እግዜርን አልካድክም energy ብለህ እየጠራ ከዚህ በላይ መካድ የለም ብዬ አስባለሁኝ። እና just ይሄ ነው New Age የምንለው ነገር።
በሃይማኖት ተቋማት ውስጥ የሚመለከው አምላክ ስም አለው የሚጠራበት ማለት ነው። በክርስትናውም በእስልምናውም በሌላውም በሌላውም ማለት ነው። ወደዚህ ሲመጣ ግን ሁሉን ጠቅልሎ ሀሳቡም እንደዛ ስለሆነ ማለት ነው። በዋነኝነት ደግሞ Abrahamic religions የሚባሉትን በማጥፋት አንድ ወጥ የሆነ የጋራ ዓለማዊ ሃይማኖት መፍጠርም ስለሆነ አካሄዱ እንደዛ ነው ልምምዱ። ግን ደግሞ በዚህ አይነት ልምምድ ውስጥ ያሉ ይህንን የሚያሰለጥኑም እዛ በራሳቸውም የሚተገብሩም ሰዎች እንዲህ አይነት ነገር ውስጥ መሆናቸው ለማመን ይቸግራቸዋል ወይንም አይፈቅዱም። ክርስቲያን ከሆኑም እንደዛው እንደውም ከክርስትናዬ ጋር አብሮ የሚሄድ ነገር ነው እያሉ ከመጽሐፍ ቅዱስ ውስጥ አዎ፣ ጥቅስ ሊጠቅሱለትም ሁሉ ይሞክራሉ።
አትለያዩት።
ይህንን የሃይማኖት መምህራን ከስጋዊ ጾመኛ ነኝ ከመረቁ አድርግልኝ እንደሚባለው ነው ይላሉ። በክርስትናው ሃይማኖት ላይ ያሉትን አስተምህሮችና ጥቅሶችን በማዛመድ ይሄ እንደውም የሚደገፍ ነው፣ ሃይማኖታዊም መሰረት አለው እያሉ ጭምር እዚህ ላይ ሲያብራሩና ሲናገሩ የምንሰማቸው ሰዎች አሉ። አንተ ስልጠናውም ውስጥ ስለነበርክ በክርስትና ሕይወቴም እንደዛው ተፈትኜበታለሁ ስላልክ ይህንን እንዴት ነው?
እሺ፣ ከክርስትና ጋር ይገናኛል ወይ? አይገናኝም። ምናልባት አሁን ይሄ ከአላማን ከማወቅ ህልምን ከማወቅ ጋር የሚሄዱ ከሆነ ምናልባት፣ ነገር ግን ይሄ spiritual meditation ልምምዶች ቃል በቃልም ሲወሩ የሰሟቸው እነዚህ ስለሆኑ spiritual ናቸው፣ ከመጽሐፍ ቅዱስ ጋር አብረው የሚሄዱ ናቸው፣ ወይም ደግሞ monk ኦች መነኮሳት ያደርጋሉ ምናምን ብለው ሲያወሩ ስለሰማው እንደዛ አይደለም፣ አይሄድም። ለምሳሌ biblical ም ይሁን በእስልምናው እንትን ላይ ሁለት ነገሮችን ማየት እንችላለን። የመጀመሪያው መጽሐፍ ቅዱስ ላይ አንድ ቦታ ላይ የተጠቀሰ ቦታ አለ። ምናልባት ቅዱስ ጴጥሮስ ሐዋርያት ስራ ምዕራፍ 10 ላይ ርቦት በሰገነት ላይ የወጣበትን part፣ ከዛ ርቦት ስለነበረ እስኪደርስ ድረስ ምግብ ወደ ሰገነቱ ላይ ወጥቶ ተመስጦ ጣለበት የሚል ቃል አለ። እና ተመስጦ ውስጥ ገብቶ አይደለም፣ ጥሎበት ነው። ከጣለበትም በኋላ የተገናኘው ራሱ መንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ይነግረናል። እስልምናው ላይም ደግሞ ስትመጣ ከዛ ውጭ አታገኝም። እስልምናው ላይ ደግሞ ስትመጣ ነቢዩ መሐመድ ለመጀመሪያ ጊዜ እውነተኛውን አምላክ ፍለጋ ብለው በዋሻ ውስጥ ገብተው ወደ 40 ቀን ተመስጦ ውስጥ በነበሩበት ጊዜ አላህ እንደተገለጠላቸው ወይም ደግሞ እውነተኛው አምላክ እንደመጣ፣ ከዛን ቅዱስ ቁርአን እንደወረደላቸው ተናግረዋል። ከዛም በኋላ ላይ የለም የትኛውም ቦታ ላይ ይሄን አይነት ልምምድ የሚያደርጉ አካላቶች ማለት ነው። ስለዚህ ለምንድን ነው መጽሐፍ ቅዱሳዊ ነው የሚያደርጉት? ኢትዮጵያ አብዛኛው percent ቷ ሃይማኖተኛ ነው። ምናልባት አሁን ላይ እንትን ስላልን ማለት ነው። እና ነገር ግን በኢትዮጵያ ውስጥ ይሄ modernism ላይ ሲመጣ ኢትዮጵያ pre modernism የሚባለው ላይ ቆይታ modernism ን ሳታጣጥም ነው ያለፈችው፣ ከቴክኖሎጂም አንጻር ከሌሎች ሀገር ጋር የምትገናኝበትም ነገሮች ማለት ነው። ስለዚህ modernism ውስጥ ሳትቆይ ነው ወደ post modernism የገባችው። ስለዚህ ይሄ ሀሳብ ለኢትዮጵያ በጣም አዲስ ነው፣ በጣም አደጋ ነው። ምናልባት ታስታውሱ ከሆነ ሳሮን አየልኝ የምትባል አርቲስት ለመጀመሪያ ጊዜ ራቁቷን የሰራችው ክሊፕ ላይ ሀገር ጉድ ነበር ያለው። በቃ culture ኣችን ተጣለ ምናምን ምናምን አዎ፣ ለምንድን ነው ያ ነገር ሲባል በሀገራችን አልተለመዱም ነበር እንደዚህ አይነት ነገሮች።
ክሊፑ ላይ ማለት ነው።
እና ያደጉት ሀገራት ላይ ስትሄድ እነዚህ አይነት ልምምዶች በጣም obvious የወጡ ናቸው። Already አልፈውታል፣ ትተውታል። አሁን ላይ እኛ ሀገር ላይ ስትመጣ እንደዚህ አይነት ክሊፕ የማይሰራ ሰው እንደውም አይፈለግም። More ራቁት nudie ነው፣ እንደዚህ አይነት ነገሮች ነው የሚፈለጉት። ስለዚህ ይሄኛውን modernism ሳታጣጥም ነው ቀጥታ ወደ post የገባችው። ስለዚህ ከብደናል። እነዚህ አይነት አስተምህሮቶች እኛ ሀገር ላይ ሲመጡ ገና የቅርብ ጊዜ አስተምህሮቶች እኮ ናቸው እንደዚህ ይፋ ሆነው ሲመጡና ሲመጡ ለምንድን ነው ከሃይማኖት ጋር የሚያገናኙት? Population ኑ አማኝ ነው። ስለዚህ ለማግኘት የግዴታ ከሃይማኖት ጋር መደባለቅ አለበት። ከአፋቸው አይጠፋም። ግን ደግሞ እያንዳንዳቸው ንግግራቸውን ደግሞ ከሰማው ሁሉንም አምላክ አንድ ወደ ማድረግ ነው የሚመጡት። ሁሉንም ንግግራቸውን።
አንድ ሀሳቡን እንትን ለማድረግ ራሱን ችሎ new age ሃይማኖት ወይ የሆነ ምናምን ሆኖ መምጣት እንዳልከው ማህበረሰቡ አይቀበለውም። ስለዚህ በያላችሁበት ሆናችሁ ወደ እኛ መጥታችሁ እየተጠመቃችሁ ወደ የቤተሰቦቻችሁ ሄዳችሁ የየራሳችሁን ስራ ትሰራላችሁ የሚል ነበረ አደለ? አንተ ተመርጠህ ወደዛ ገብተህ ነበር፣ ተመልሰህ ወደ ቤተሰብ ሰርተሃል። አንተ የእነሱ ሀሳብ እንደዛ ስለሆነ
ቤተሰቦች ላይ ሰርታለሁ ማለት ይሄን ሀሳብ አዎ፣ እንደውም ማሚ አንድ testimony ነግራኝ ነበረ።
ወደ አንተ። አዎ።
ይህንን አይነት ስሰራ ውጤት እንደመጣ ስለምታውቅ brother ያስቸግር ነበረ ቤት ውስጥ፣ ታላቅ ወንድሜ ማለት ነው። እና አሁን ላይ የለም ሀገር ውስጥ። ከዛ በቃ በዚህ ሄዳለሁ በዛ ሄዳለሁ እንዲሰደዳለሁ ነው ያለ ያስቸግር ነበርና ከዛ ለካ እኔ የምለውን ትሰማና ቤቱ እንዴት ነው የእኔ ክፍል ከውጭ ወደ ውስጥ አያሳይም፣ ከውስጥ ወደ ውጭ ነው። ስለዚህ ልክ ለማየት የግዴታ መስታወቱ ላይ መደገፍ አለባት። መታ እኔ አይኔን ስለምጨፍን አላያትም። ለካ ያን practice ታያለች። ለካ አንድ ቀን መታ testimony ነገረችኝ ስላት አልጋ ላይ ቁጭ ብዬ እኮ አንተ የምትለውን አልኩኝ አለች። ምን አልች ስላት brother አቤል ይባላል ስሙና አቤል አያስቸግርም፣ አቤል ደህና ልጅ ነው፣ አቤል ያንን ነገር አልኩኝ እና ሰሞኑ ተስተካክሎልኝ እና እሱ ነገር ነበረ። Mother እንደዛ ትሆን ነበር። Like father በጣም ክርስትና ውስጥ strong ነው። በጣም በጸሎት የሚበረታ ሰው ነው። እንደዛ አይነት ነገር ውስጥ ብዙም የሚሄድ የሚገባ ጭራሽም እንትን አይልም።
ተው ልጄ ተመለስ፣ ይሄ ልምምድ አያዋጣህም አላለም እንደ አባት?
እውነት ለመናገር አያውቁም። Mother የምታውቀው ቤቱ ስለምትውል እሷ እንደዚህ አይነት ነገሮች ውስጥ ከ father ጋር ብዙ ጊዜ በሃይማኖት ጉዳይ ነው የምንከራከረው እና በቃ እባክህ እንደውም ይሄ ልክ አይደለም ፈጣሪም ብሎ ምናምን እለዋለሁ ከዛ በኋላ እንጂ እንደዚህ እንትን አይልም። ግን spiritual ነገር ላይ በጣም እንደቀነስኩ ስለሚያውቅ ወደዛ እንድመለስ ይፈልጋል እና እሱ ነው እንጂ ከ father ጋር እንደዚህ አይነት ነገሮች የሉም።
የልብ ህመምህ እንዴት ነው አሁን?
ምን ተፈጠረ መሰለ፣ ካቆምኩኝ በኋላ አሁን ተከራይቼ ነው የምኖረው እና like ውሃ ያው ውሃ ስለሚጠፋ አንድ ቀርተ ምናምን የምታስገባው ወደ ቤት እና በባልዲ ቀርቼ ይዤ እየገባው ደረጃ አለች መውጣ ደረጃ ላይ ስወጣ ቀርጥፎ ያዘኝ እና stuck ነው ያደረግኩት። ባልዲው ለቄ ለተወሰነ ደቂቃ ቀጥ ብዬ ቆምኩኝ ማለት ነው። እና just ምናልባት ከባድ ነገር ስለተሸከምኩኝ ያ ይሆናል ብዬ እንደ ቀልድ አለፍኩት። የዛ ሰዓት ላይ የዛ ሰሞን ትንሽ አመመኝ። And then እሱ አልፎ ወደ አዲስ አበባ ልንሄድ ከአጎቶቼ ልጆች ጋር ምናምን ነገር ለምርቃት ወደዚህ ልንመጣ ስንል ጸጉር ቤት አላቸው ነው። ወደ ጸጉር ቤት ደረጃ ልንወጣ ትንሽ ውሃ እኮ ናት ማለት እቺ 5 ሊትር አለች አይደለ? 5 ሊትር ውሃ ተሸክሜ ወደ ጸጉር ቤት ልናስገባ ደረጃ ላይ ስወጣ ቀርጥፎ ያዘኝ ያኔ። ከዛ አሞኝ የማያውቅ ሰውዬ ይሄን ልምምድ ካቆምኩኝ በኋላ ተመልሶ መጣ። Just ከዛ ምናምንኩ deceive እንደተደረግኩኝ ገባኝ። አይኔ ላይ እንደተሰራብኝ ገባኝ። ለካ ሴጣን የሆነ ነገር ያስመስል magic ይሰራባል እንጂ እውነተኛ የሆነ ነገር እሱ ጋር እንደማት። ለዛም ነው ሴጣን ያልኩት። እውነተኛ ፈውስ ቢሆን ኖሮ ተመልሶ ይመጣል ብዬ
ጊዜያዊም ፈውስ ቢሆን ከነበረህ በዛ ለምን አሁን የልብ ህመም ማለት ቀላል ነገር አይደለም።
Obvious.
ለምን እዛው አትቆይም ብዬ ነው ልብህን እስከ ዳንክ ድረስ።
እንዴ፣ ክርስትናዬን የዘላለም ህይወቴን ውሸት እንደሆነ አወቅኩበት። ምን ማለት ነው? በቃ የዘላለም ህይወትን እንደሚያሳጣ፣ ከአምላክ ጋር እንደሚያጣላ ምን ብዬ ፈተዋለሁ? ይሄ spiritual cheating ነው። መንፈሳዊ በቃ cheat ማድረግ ምንድን መደረብ አለ አይደለ? መደረብ ነው። እና just እንደደረብኩኝ ነው የገባኝ በአምላክ ላይ ምናምን ነገር እና protect አድርጎኛል እውነት ለመናገር ከብዙ ነገሮች፣ ከዚህም የባሰ ልምምድ ውስጥ እንዳልገባ። ግን አሉ meditation ኦችን ለምሳሌ ጋራ ላይ አሰርቼ የማቅበት ጊዜ ያለ ልጆች ምናምን ነገር somehow በሳምንት አንድ ቀን እንደዛ አድርግ ነበር እየወሰድን፣ ፎቶም አለና ያው ለሚዲያ ላሳይም እንጂ ከ privacy አንጻር በግል ላሳያችሁ እችላለሁ። So ነበሩ እነዛ ነገሮች አደርግ ነበረ። እና ምንድነው የማደርጋቸው? ስለ universe ነው የምትነግራቸው after all እና ከፈጣሪ ጋር የሚያጋጭ ነገር ነበር።
ዋናው ነገር እንደውም ዮናስ ራሱ ላይ experiment ያደረገውን ነገር አመንኩበት ባለው ነገር ተጉዞ ከዛ ያንን ነው ወደ ሰዎች ይዞ የወጣው። በዚህ ልምምድ ደግሞ በሺዎች የሚቆጠሩ ሰዎችን አሰልጥኛለሁ። በኢትዮጵያ የተለያዩ አካባቢዎችም ተዘዋውሬ ይህንን ስልጠና ሰጥቻለሁ።
ከ personal development አንጻር እንደሆነ እሱ ይታወቅልኝ። ሲሄድ የሚሄደው personal development ን ከማሰልጠን፣ ከልማድ ጋር፣ ከአላማ ጋር ተያይዞ እንደሆነ እሱ ይታወቅ። እዛ በሚሄድበት ሰዓት ምናልባት በግል የማገኛቸው ልጆች ወይ ደግሞ በቢሮ ደረጃ የማገኛቸው ልጆች ውጤታቸውን ለማሳካት ወይ ደግሞ የሆነ ገንዘብ ለማምጣት፣ ስራቸው ላይ ውጤታማ እንዲሆኑ በግል ስልጠናዎችን በቢሮ ውስጥ በሆነ ቦታ ልንሰጥ እንችላለን እንጂ like ቀጥታ ስንሄድ የሚሄደው personal development የምላክበት ሽፋን ሳይሆን ዋናው ስልጠናውም እሱ ነው።
ሽፋኑ ነው እሱ።
እኔ የደረስኩበትን እናም አንዳንድ ሰዎች ደግሞ እዛው አብሮኝ የሚሰሩም ሰዎች ያንን አይነት practice ስለሚያደርጉ ከራሴ የሚመጣም አይደለም። After all ምናልባት አንዲት የጋበዛችኋትም ልጅ mentor ኤ ምናምን ስትል ሰምቼ ነበር እና I know him። ለ mentor ያለችው ሰው ረጅም ዓመት አብረን የቆየነን the same ልምምድ ውስጥ ነበር።
ስለዚህ እሱን አንተ ታውቀዋለህ?
እሱን አውቀዋለሁ።
በምንድን ነው የምታውቀው?
በስልጠናው ዙሪያ በእንደዚህ አይነት
ንገረኝ።
እዚህ ጋር ነው አሁን hypnosis የሚመጣው አይደለ?
አዎ፣ ከሷ ፍሬዋን ለማወቅም የተወሰነ ሀሳቧንም በነገር ላይ እሱን ቪዲዮ አይተኸዋል ወይ? ስለ እሱም interview የተወሰነ ነገር ትነግረናለህ። ግን mentor ሯን የተወሰነ ንገረን።
አይ፣ ስለ ግለሰብ ማውራት አልፈልግም።
ሀሳቡን ነው።
ነገር ሀሳቡን ለመናገር
ከበደ መለሰ ብለህ ንገረን ማለት አይደለም። አውቀዋለሁ ብለሃል። በምንድን ነው የምታውቀው?
በዚሁ በስልጠናዎች ውስጥ ነው የማውቀው። እሱም የሚያራምደው the same thing ነው። እንደውም ከእኔም በላይ ነው፣ ከእኛም በላይ ነው ብዬ አስባለሁ። ባለው ልህቀት፣ ባለው እውቀት፣ ባለው high level በመሆን ደረጃ በጣም በጣም በእነሱ ቋንቋ consciousness በጣም high level እና በጣምም ደግሞ አሁንም still respect የማደርገው ሰው ነው እና በጣም እና so እሱን አውቀዋለሁ personally።
Consciousness ኡ በእነሱ ቋንቋ።
ስለዚህ ለዛ ነው አንድም ወደዚህም አይነት ወደ social media ውም ልመጣም የተገደድኩበት ምክንያት አንድ ያ ነው። Like እንደዛ ሲባል ከየት እንደመጡ ስለማቅ ፍሬያቸውን ቲክቶክ ላይ በጣም በዝተዋል። By the way እንደዚያ ወሬ የሚያወሩ ሁሉም ከአንድ ቦታ ነው የሚወጡት ሁሉም ማለት ነው። እና so ባይደረግ ከሚለው አንጻር ነው። ስለዚህ አለ አውቀዋለሁኝ እና
ይሄ ልምምድ ኢትዮጵያ ውስጥ 17 እንደዛ ዓመት ሊሆነው ነው እኔ እስከማውቀው እንኳን ማለት ነው።
You see እንጃ እስቲ።
ሲመጣ እንደዚህ በግላጭ አይደለም የመጣው። አሁንም ስም ሳንጠራ አንድ የቻይና ኩባንያ ነበረ እዚህ ሀገር ቤት ከመድኃኒት ጋር ከፈውስ ጋር የተገናኙ product ኦችን ይሸጥ የነበረ። እነዛ product ኦች እንዲሸጡ በዋነኝነት ያንን ሽያጭ የሚያከናውኑ ሰዎች prospect ኦቹ ተመልምለው ነው የሚመጡትና ያንን እቃ ለመሸጥ እንድትችል ደግሞ በ self development ስብዕና መገንባት አለበት። እችላለሁ፣ አደርገዋለሁ የሚለውን ማለት ከ marketing ኡ ጎን ለጎን እሱ ልምምድ በጊዜ ሂደት ቀጠለና ኩባንያው የ pyramid scheme ውስጥ ስለቆየ በመንግስት ታግዶ ከሀገር ጠቅልሎ እንዲወጣ ሆነ። ከዛ እዛ እንቅስቃሴ ውስጥ የነበሩ ሰዎች ይህንን movement በዛው አስቀጠሉትና self development የሚለውን እንቅስቃሴ የስብዕና ግንባታ የሚለውን በሌላ አይነት ሽፋንና ስም ይዘውት መጡ። አንተም በተመሳሳይ አሁን ለሰዎች በኢትዮጵያ የተለያዩ አካባቢዎች እየተዘዋወርኩ ስልጠና ሰጥ ነበር ብለሃል።
የሙያ ስም አለው።
አዎ፣ ግን እዛ ውስጥ ደግሞ ሰዎች የሚፈልጉትን ነገር እንዲያገኙ ትችላለህ፣ ታደርጋለህ ስላልከው ብቻ አይደለም ሊያደርግ የሚችለው፣ እንዲያምን የምታደርግበት መንገድ ደግሞ ዋነኛው ወደ hypnosis ልንመጣ ነው። Hypnotherapy የሚባለው ማለት ነው። በጣም ጥንቃቄ የሚፈልግ ልምምድ ነው። ግን ደግሞ ውጭ ሀገር እዚህ በሀገር ቤት ሆኖ በ online course የወሰዱ ሰዎች እኔ hypnotherapy therapist ነኝ፣ hypnosis ን አውቀዋለሁ በሚል ሰዎችን በዛ አይነት ልምምድ ውስጥ እያስገቡ የሚፈልጉትን ቤትና መኪና፣ ገንዘብ፣ even የፍቅር ጓደኛም ብሎኛል ዮኒ ሲያወራኝ። እሱን ነገር ይበልጥ clarify አድርግልኝ። እንዴት ነበር ልምምዱ?
እሺ፣ ስለዛኛው ኩባንያ አላቅም to be honest፣ ላለመዋሸት ማለት ነው። ምናልባት እንደናንተ እንዲሁ ሲወራ ሰማ ይሆናል እንጂ አልደረስኩበትም ብዬ አስባለሁ። ምናልባት 17 ዓመት እንደዛ ስላልክ ከዛም በኋላ እንደዚህ አይነት ድርጅቶች አሉ ወይ? አለውት አሉ። ከአንድ አራት አምስት በላይ ድርጅቶች አሁን እንዳሉ አውቃለሁ። በእንደዚህ አይነት በ network marketing ላይ የሚሰሩ ማለት ነው። እና በ personal development ደረጃ like በመንግስትም እውቅና ተሰጥቶት ከሃይማኖት አባቶችም ዘንድ ተቀባይነት አግኝቶ personal development ላይ ጥሩ ነው። ግን backup ምናልባት ሌላ የሚሰሩት የስልጠና አይነት ይኖራል። ምናልባት እኔ አሁን ይህንን ሳወራ personal የኔን ነው የማወራው እና አዎ፣ ከአንዳንድ ግለሰቦች ጋር በነበረኝ communication ግንኙነት ነው ይሄን ነገር ያወቅኩትም ያገኘሁትም ማለት ነው።
ሰልጥነህበታል even አይደል? ስለ
እና so አሁን መተን ለሆነ አሁን እናንተ ሰልጣኞቼ ብትሆኑ ቀጥታ መቼ እንደዛ እንደዛ ብዬ አልነግርህም። Personal development ነው ስልጠናው፣ አላማ ማወቅ አለብህ፣ ህልም ላይ መስራት አለብህ ብዬ ልነግርህ እችላለሁ። ከዛ አንጻር እንሰለጥላለን፣ እንለያያለን። ሌላ ነገር የለውም። ግን በጣም close ስትሆን ወይ ደግሞ ስልጠና መሰልጠን ስትፈልግ፣ ትልቅ የሆነ ስልጠና መሰልጠን ስትፈልግ የተሻሉ አይነት ስልጠናዎች አሁን እንደዚህ እንደተባለው ከ law of attraction ጋር ተያይዞ እንዴት ማመን እንዳለብህ ምናምን አሉ እኮ። ብዙ ልጆችን prospect ብታገኙም እናንተም ታገኛችኋላችሁ፣ ምስክርነት ይሰጧቸዋል እንደዚህ አይነት ነገሮችን ማለት ነው። እና so የአይነት ነገር አለ እና እሱም ቢሆን personal development ውስጥም actually hypnosis የሚባለው ነገር አለው። ስለ hypnosis በዚሁ
ንገረን። Hypnosis ምንድን ነው? ንገረን፣ እሺ፣ የተወሰነ አብራራው እንዲያውም።
Hypnosis ምንድን ነው? Hypnosis ስንል አሁን ሁለት አይነት hypnosis ኦች አሉ። Hypnosis ማለት subconscious mind ን በቃ suggestion መስጠት ነው በአጭር ቋንቋ። ግን ሁለት አይነት hypnosis ኦች አሉ። የመጀመሪያው clinical የምንለው አለ፣ ከዛ ደግሞ stage የምንለው አለ። ሁለቱም በ clinical የምንለው like በቃ በሆስፒታሎች የሚሰጥ ነው። Stage የምንለው entertainment ላይ ነው። Movie ዎች ላይ ምናምን እንደምታያቸው hypnotize ያደርገዋል የሆኑ movie ዎችን ስታይ ምናምን አይነት stuff ነው። ይህ አይነት hypnosis በዶክተሮች የሚመከር፣ እንደነ ዶክተር ምህረት ደበበ ያሉ የአእምሮ ሐኪሞች የሚሰጡት bad habit ኦችን ለማቆም፣ ከዛም በኋላ ደግሞ ምናልባት እንደነ PTSD ያሉ post traumatic stress disorder ካሉብህ እነሱን ለማቆም፣ ሌላኛው ምንድነው በቃ እንደዚህ bad habit ኦች ካሉብህ smoking ምናምን ካለ እነሱን ለማቆም የምትወስደው ነው። ይሄኛው አይነት hypnosis ምን መሰለ፣ professional በሆኑ ወይም በመንግስት certified በሆኑ ሐኪም ተብለው በተሰጣቸው ሰዎች የሚሰጥ ነው። ይሄ ይሰመርበት፣ በጥንቃቄ የሚሰጥ ነው። ከዛ ሲባል 100% control አትደረግም። አየህ፣ unconscious ብትሆንም ግን ደግሞ control ን አታጣም። ራስን መቆጣጠር ትችላለህ። ይታወቅሃል። ራስን control ስታደርገው ይታወቅሃል። Spiritual ልምምዶች የሉትም። Meditation ም affirmation ም visualization ም ምንም አይነት ልምምድ የለውም። መንፈሳዊ አይነት ልምምድ የለውም።
Clinical hypnosis ሲሆን።
Clinical ሲሆን ማለት ነው። ሁለተኛው ስንመጣ spiritual የምንለው ነው። Spiritual hypnosis ስንል ያኛው scientifically ማረጋገጫ ያለው ነው። Spiritual ላይ ስንመጣ ግን scientifically ማረጋገጫ የለውም። Pseudo science ነው። ይሰራል፣ ግን ደግሞ በሳይንስ የተረጋገጠ አይደለም። ስለዚህ በጣም አስፈሪ ነው። ምን ምን ይፈልጋል? Meditation መደረግ ይፈልጋል። በሌሎች ሰዎች control ውስጥ ትወድቃለህ። ሌላ ምን ይፈልጋል? Affirmation ና gratitude ን ይፈልጋል። Gratitude ማለት ማመስገን፣ መጻፍ፣ ይሄ ስላለኝ አመሰግናለሁ። Affirmation እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የምንላቸው ነገሮች አሉ አይደል? እነሱን ይፈልጋል። አይንን ጨፍነህ visualization ኦችን መስራት አለብህ። እነዚህን ነገሮች ይፈልጋል። እኚህን ሁሉ ታደርጋለህ። Then እነዚህን ስታደርግ ምንድነው የምትሆነው ስትባል ወደ አንድ ቦታ ላይ የመወሰድ፣ አሁን ያሉት ለምሳሌ የልምድ አዋላጅ ሲባል ሰምታችሁ ታውቃላችሁ? የልምድ አዋላጅ ናቸው። Background ኣቸው ቢመረመር አላቸው ወይ? ሐኪም ናቸው ወይ? ስለ ስነ አእምሮ ያውቃሉ ወይ? እኔ እንደውም ቢያንስ ነርስ ስለሆንኩኝ ትንሽ ያውቃሉ ወይ ሲባል nothing አያውቁም። በምንድን ነው? በልምድ ነው የመጡት። ከምን? ከሚያነቡት። አንዳንዴ እንደውም እንደምፈራ ታውቃለህ? ይሄን ነው፣ እነሱ ያስደርጋሉ እንጂ ያንን ነገር እቤታቸው የሚያደርጉት ሁላ አይመስለኝም። አሁን እንዴት ነው እኔ ሲነገረኝ በቃ አዋቂ ነው ብዬ አይደል ያን ሰው ማስበው፣ በቃ የሚያደርግ guru ብዬ ነው የምጠራው እና በቃ የሚያደርግ በጣም የሚገርም ሰው ነው ምናምን ላለው ቤቱ ገብቶ ግን የሚያደርገው አይመስለኝም። እኔ እሱ ምሁር ስለሆነ አድርጎ ውጤታማ የሆነ ስለሚመስለኝ እኔ ገብቼ ግን የማደርገው ነው ነገርየው። ስለዚህ ብዙዎች ያንን አይነት ነገር ናቸው ብዬ አስባለሁ። አሁንም እየፈሉ እየመጡ ያሉት ማለት ነው። ስለዚህ ይሄኛው hypnosis የምንድን ነው ሲባል የ New Age philosophy ነው 100% በቃ።
ነባሮቹን hypnotherapist ነን የሚሉትን ስሰማ እኔ ህይወትም ላይ ቤተሰቦቼም ላይ ሞከርኩት፣ አሃ ይሰራል ማለት ነው፣ ስለዚህ ደግሞ ለዚህ ጉዳይ ተጠቀምኩበት እያሉ ራሳቸውን እንደ witness አድርገው ሲያቀርቡ ሰማለሁኝ። ራሳቸው ላይ የተለማመዱም ሰዎች አሉ የሚለውን ነገር
የሚሉትም ይታመናል። በህይወት የኖሩትን ሲናገሩ ከሆንክ ለምን አንተ አታደርገውም ታዲያ የሚል ጥያቄ እንዳይመጣበት ኦሆ እኔ እኮ እንዲህ አድርጌ ልጄም ቤተሰቦችም የሚል ይጨምሩበታል።
እስቲ let me tell you አንድ ነገር። ለምሳሌ አንድ አሰልጣኝ አለ ብለህ አስብ። አሁን እንደነ ማን ያዟልም ይሁን እንደነ ዳዊት ድሪምስም ይሁን someone ማንም ይሁን ብቻ እንደዚህ አይነት ስልጠና ይሰጣሉ እንበል። ከዛ ገንዘብ make እያደረጉ ነው አይደል? ከዛ ገንዘብ make እያደረጉ ነው። ከዛ እንዴት ሰራ ስትለው hypnosis አድርጌ ወይም ደግሞ meditation አድርጌ visual አድርጌ ነው ምናምን ይልሃል።
ሰዎች ለዛ ስልጠና ይከፍላሉ አይከፍሉም? Somehow በዛ ገንዘብስ ቢሆን ያ ሰው እያደገው ከዛም በኋላ እምነቴ ሰራልኝ፣ እምነቴ ሰዎች መጥተው እንዲሰለጥኑ ነው። ስለዚህ መጥተው ሰለጠኑ ላይ ብሩን gain አደረገ፣ አገኘ በቃ።
የሱ ተሳካ፣ የሱ ተሳካ፣ እነዛም ደግሞ ሌላ ቢዝነስ የሱን አይነት ላይሆን ይችላል።
የሱ ተሳካ።
በሌላ ቢዝነስ የሆነ ከዚህ ያወጣችኋለሁ በአንድ ቀን ብራዚል፣ በብራዚል አሜሪካ ሊሆን ይችላል የሚሉት ነገር by any means በድፍረት ገንዘብ ማግኘት ነው አይደለ? እነሱም በዛ መንገድ እንዲያገኙበት ድፍረቱን አይደለም ወይ የሚያሸክማቸው?
ኮርሱን ወስጄ እኔም ተጠቅሜያለሁ የሚሉም ሰዎች
አሉ። ይሰራል እኮ፣ አሁን ኮርሱን እኮ አልካድኩም። እኔ አሁንም ቢሆን አልክድም። Hypnosis ይሰራል፣ ይሰራል። Meditation ይሰራል፣ ገንዘብ ያገኝልሃል፣ ያገኝልሃል፣ ያስገኝልሃልም ያመጣልሃልም። ጤና ላይ ለውጥ ያመጣል፣ አምጥቶልኛል። አሁን ስለወጣው ነው testimony እየሰጠኋቸው ያለሁት። ወጥቻለሁ ማለት አይሰራም ማለት አይደለም። ግን ሲባል demonic ነው፣ cult ነው። ከፈጣሪ ጋር የፈጣሪን ስም የሚጠሩት መድረክ ላይ ነው፣ እዚህ ነው የሚጠሩት።
አይኖሩትም ነው። ማጠቃለያ እንድናስረው ብዬ ነው። አንተ በዛ ህይወት ውስጥ ነበርክ። አሁን የምትሰጠን testimony አለ፣ ምስክርነቱ ምኑ ምኑ አለ። ምናልባት system ኡ ተፍቶት ቢሆንስ አሁን demonic ነው cult ነው የሚለን የሚል ጥያቄ ውስጥ ያን እንትን አለ።
ሰፍቶ ቢሆን
System ኡ ተፍቶህ ወይ ደግሞ አንተ ተፍቶህ in a sense የጥቅም ግጭት ተፈጥሮ በሆነ ነገር ተጣልተህ ስትወጣ አንዳንድ ጊዜ አብረው ሌቦች፣ ሁለት ሌቦች፣ አንተን ማለት አይደለም፣ ምሳሌውን ለመጠቀም ነው።
የጥቅም ግጭት ተፈጥሮ
ይገባኛል።
ሁለት ሌቦች አብረው ይሰርቁና ክፍፍል ላይ እኔ ነኝ ቀድሜ ብሩን የያዝኩት፣ no እኔ ከኋላ ሁኜ ሰው ሳይ ነበር፣ ክፍፍል ላይ ይጣላሉ ይባላል። የዛ አይነት ነገር ተፈጥሮ አንድ፣ ሁለተኛ ደግሞ የሰላምን interview ከሰራን በኋላ ከዛም በፊት እንደነ ኢንጂነር ጌታሁን ሄራሞ አይነት አይን ያላቸው ሰዎች ሲናገሩ የሚሉት የሚደመጥላቸው ሰዎች ሀሳቡን እየመቱት ነው፣ so ወደ መክሸፉ እየመጣ ነው የሚል ያንተ ስጋት ነው። እኔ ድምዳሜ እየሰጠው አይደለም። ስለዚህ እኔ ከዛ ወጣሁ ብዬ ራሴን ላድን፣ ከዚህ እስካሁን ኖሬበታለሁ፣ በዚህ የምትጠረጥሩኝ የነበረ ሰዎች እኔ ወጥቻለሁ።
የአደባባይ ንስሐ ገብቻለሁ።
የአደባባይ ንስሐ ነው።
መናዘዝ ማለት ነው።
እየተናዘዝክ ከሆነ ነው ጥያቄያችን።
Okay፣ እንደዚህ ላስረዳ። አሁን ዮናስ ምን ላይ ነው የሚለውን ከመለስኩልህ ከዛ የገንዘብ ግጭት እንደማይሆን ትረዳኛለህ ብዬ አስባለሁ። አሁንም ስልጠና እሰጣለሁ፣ personal development በግልም governmental ላይ ስልጠናዎችን እሰጣለሁ። ምናልባት ባለፈው የተደዋወልን ጊዜ ስልጠና ሰጥቼ እየተመለስኩኝ ነው እዚሁ አዲስ አበባ ማለት ነው። እና የገንዘብ ችግር ቢሆን ኖሮ የሚያጋጨኝ አልወጣም ነበረ። እየሰራልኝ ነው፣ ገብተዋል። ገንዘቡን እያገኘሁበት ነው፣ ውጤት እያመጣሁበትኝ ነው። ስለዚህ ለምን ብዬ እለቃለሁ? እነሱም ያንን ካስከበርክላቸው ለምን ይለቁሃል? ሌላኛው ጎበዝ አሰልጣኝ፣ ጎበዝ በቃ ይህን ለዚህ ለራሴ ምስክርነት እሰጣለሁ ስለምታወቅም ማለት ነው። ጎበዝ አሰልጣኝ ነኝ። ስለዚህ የምጋጭበት የገንዘብ ጥቅም በምን የሚከፈለኝ ወይ ገንዘብ ሳገኝ በግል ስልጠና ስሰጥ እኔ ነኝ የምመድበው ብሩ አይደል? በመድቤ በዚህ በ per hour በ1000 ብር ትከፍላላችሁ ወይ 1500 ትከፍላላችሁ ብዬ በኦንላይን ስልጠናዎችን እሰጣለሁ። ከእንደዚህ አይነት ቦታዎች ላይ ደግሞ ስሰራ like የሚተመንል ማንኛውም ሰው ሲሰራ የሚሰራበት ዋጋ ይተመንለታል። ተስማምተህ ነው የምገባው። ምን ያጋጫል? ካልቀነሱብህ ካልወሰዱብህ የሚያጋጭ ነገር የለም። ተጋጭቼ ሳይሆን spirituality ገብቶኝ መቼ ገባ? ምናልባት ይህንን ልመልስና እንጨርስ። የጆንሰን እጅጉ መጽሐፍ አጋጣሚ ሆኖ እጄ ላይ ደረሰ። የአማልክቱ አዋጅ የሚል መጽሐፍ ለመጀመሪያ ጊዜ ራሴን እንድጠይቅ ያደረገኝ ጊዜ ያኔ ነው። እና የጆንሰን እጅጉን የአማልክቱ አዋጅ የሚለው መጽሐፍ ሳነበው ስለ hypnosis፣ ስለ እንደነዚህ አይነት meditation ኖች ማንበብ ጀመርኩኝ። እማውቃቸው እውቀቶች ናቸው። ከዛም በኋላ ላይ አነበብኩኝና ለጆንሰን እጅጉ ቀጥታ ደወልኩለት፣ ስልክ አወራሁት። እንደዚህ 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 ነው ብዬ ነገርኩትኝ። በአካል እንገናኝ ሲለኝ privacy ስለፈራው አልሄድኩም። ከዛም በኋላ ላይ በስልክ አወራሁትኝ። ሌላ ቀን እንገናኛለን ተባብለን ጨረስን። የእሱን መጽሐፍ አንብቤ ከጨረስኩኝ በኋላ በደንብ research ማድረግ እንዳለብኝ ገባኝ። ከዛ በጣም ሳየው ስሰራው አፌ ላይ ፈጣሪ የሚለው ቃል ሲበዛ እግዚአብሔር የሚለው ስም ጠፍቶ የሄድኩበት ቦታ ላይ አላህንም እግዚአብሔርንም ክሪሽናንም ቡድሃንም አንድ ለማድረግ ስሞክር የጸሎት ሰዓቶች እየተመቱ እንደሆነ ሲገባኝ፣ ስለዚህ ይህን ነገር ቶሎ በራሴ ማቆም እንዳለብኝ ገባኝና ስልጠናዎችን መቀነስ ጀመርኩ። የምሰጣቸውን የስልጠና አይነቶች መምረጥ ጀመርኩኝ። ስለዚህ እንደዚህ አይነት ቦታዎችን አቁሜ personal የሆኑ ስልጠናዎችን ብቻ ከግል ስብዕና ጋር የተገናኙ መስጠት ጀመርኩ። ከዛ ሙሉ በሙሉ ማቆም ነበረብኝ፣ አቆምኩኝ ያለፈውን 4 ወር። አሁን ወደዚህ ሚዲያ ወይም ደግሞ ወደ ሚዲያው ልመጣ የቻልኩበት ትልቁ ምክንያት ምንድን ነው? የሰላም ቪዲዮ church ውስጥ ታየ።
አዎ እሺ፣
Church ውስጥ ታየ። የ church ልጆች አዩት። የ church ልጆች አዩትና ሲደግፉ ሰማው። ከዛ ሲደግፉ ሰምቼ አንድ አዳማ ላይ እንደ ክርስቲያን ተማሪ ህብረት ዋና የሚቆጣጠር ሰው አለ፣ ወጣት ነው እንደኔ፣ እና ይሄ ነገር በጣም እየፈላ ነው፣ እየበዛ ነው፣ ይሄ ነገር church ውስጥም ገባ ብሎ አነሳ። ስለዚህ ይሄ accountability የጠፋብኝ መሰለኝ። እንዴት ነው ተጠያቂነት፣ በመንፈሳዊ ህይወት ውስጥ ማለት ነው። ከዛ ችላ ብዬው ቤት ስገባ የተከራየሁበት ግቢ ውስጥ አንድ ጎረቤታችን አለች። የ1 ዓመት ከ7 ወር ልጅ አላት። እሱም ቪዲዮ እሷ ጋር ደርሷል። አይታው ከዛ ጠዋት እኔ ውሃ ልቀዳ or ዕቃ ላጥብ ምናምን ስወጣ ብቻ አወራን። ከዛ ምን አለችኝ? እቺ ልጅ አይታታሉ ብላ አሳየችኝ። ከዛ ገና ከገባው 3 ወሬ ነው እዛ ቤት፣ ብዙም እንትን የለንም እና የነገ የልጅን ህይወት ፈራዋለች። በቃ ይሄን ስትል ቪዲዮ መስራት እንዳለብኝ አመንኩኝ።
ስለዚህ በዚህ ወጣህ።
በዚህ ወጣሁ።
እሷ እስካሁን ብዙ ያወራነውን ነገር ብዙ ብላለች። እሷ ካለችው አንተ አሁን ያላልከው ነገር ስለ sexual energy ያወራችው ነው። Sexual energy ን ዮናስ መለሰ ተምሮታል፣ አሰልጥኖታል፣ ተግብሮታል። ንገረን።
አይ፣ መተግበር አልተገበርኩም። በማወቅ ደረጃ know-how ነበረኝ። እንግዲህ ያው ፈጣሪ እንትን ይበለው፣ ኢማኑኤል ሲደንበርግ ግን የመጀመሪያው በዚህ አይነት concept ውስጥ የተጠቃው ሰው በዚህ አይነት philosophy ማለት ነው። Sexual ነገሮች ተገለጡልኝ ሲል ከዛ Think and Grow Rich ን ደግሞ ምናልባት ካነበባችሁት አዎ፣ ናፖሊዮን ሂል እንግዲህ ከ13ቱ ህጎች 10ኛው ህግ sexual energy ነው።
ናፖሊዮን።
የወሲብ ህግን መጠቀም ማለት ነው።
Preserve አድርገው ይላል።
እና so energy የሚሰራው እንዴት ነው? Psychologically የሚባል ነገር አለ። What does mean that? ለምሳሌ እኔ ጋር ያለው energy bad ከሆነ ወይም negative ከሆነ፣ እሱ ጋር ያለው energy positive ሆኖ ወይም ጥሩ ሆኖ፣ የእኔ energy high ከሆነ ወይም መጥፎ habit ኤ በጣም ከፍተኛ ከሆነ እሱን የመቆጣጠር አቅም አለው። ምን ማለት ነው? በሌላ አማርኛ የአንድ ሰው ባህሪ ዙሪያ ባሉ በአምስት ሰዎች ይወቀራል። ከአጫሽ ጋር የሚውል አንድ ሰው አምስት አጫሾችን ደጋግሞ የሚያገኝ ከሆነ psychologically mind ኣችን በሚያየው ነገር ስለሚወሰድ ማለት ነው። ይሄ sexual energy የምንለው ግን የምር የሚሰራ ነው ወይ ሲባል ሰዎች ለራሳቸው ለወሲብ ጥማት ሲሉ ያነሱት concept እንጂ የምር የሚሰራ ነው ብዬ አላምንም። Because ብዙ አባቶች አሉ በሀብት ደረጃ በጣም ስኬታማ የሆኑ፣ ወሲብን ተጠቅመው ነው ወይ አደራረጉንስ አውቀውበት ነው ወይ ሌላ ጥያቄ ነው። እንዴት ነው የሚሰራው ማለት እንዴት አድርገውት ተረድተውት ነው ውጤታማ የሆኑት አይደለም። Sexual ልምምድ ውስጥ የሌሉ አባቶች ሀብታም አልሆኑም ወይ? A lot። ስለዚህ ይሰራል ወይ? አይሰራም። በቃ ለዚህ ለስኬት ለምናምን ዋስትና አይወስድልህም። ሌላኛው በፖርኖግራፊ ልምምድ ውስጥ ያሉ ሰዎች አሉ። ምናልባትም ደግሞ አሁን ይሄን ደግሞ አይነት እንትን ደግሞ ሲሰማ አሁን እየተደገፈ እየመጣ ነው መሰለኝ ይሄ ነገር ሚዲያ ላይ like ሲወራ short ተደርጎም ቲክቶክ ላይም ሲለቀቅ ራሳችሁን እያከበራችሁ አድርጉ ምናምን ይባላል። እና አንድ እንደዚህ አይነት የሚባል ነገር የለም። Psychologically ራስን lose የምታደርግበት ነው፣ ጤናህን የምታጣበት ነው። አልዛይመር ይይዛሃል፣ የመርሳት በሽታም የሚያመጣ ነገር ነው እንደዚህ አይነት ነገሮች። ስለዚህ ለስኬት ብለው ለውጤት ብለው ሱስ ውስጥ drug ውስጥ የሚገቡ ልጆች አሉ። Consciousness level ላይ ለመግባት ብለው ማለት ነው፣ ከ porn ኑም ባለፈ ወይም ደግሞ ከ sexual energy ውም ባለፈ። ስለዚህ sex energy ነው ወይ? ከየትኛው አንጻር ነው energy ነው የሚባለው? ልጅን ከማምጣት አንጻር energy ነው። ልጅ ትወልድበታለህ፣ በቃ አለቀ። ከዛ ባለፈ ምን አይነት energy ይሰጣል? ጤናን ትፈወስበታለህ። Psychologically recommend የሚደረጉ አሉ። ራስ ምታት ያለበት ሰው ሴክስ ሲያደርግ ራስ ምታቱ ሊቀለው ይችላል። ከዛ ባለፈ ግን ከ creativity አንጻር የሚባሉ concept ኦች አሉ። ለምሳሌ ሴክስ ሲያደርግ የ creativity አቅሙ የበራለት ሰው እንዳለ እዛው Think and Grow Rich፣ by the way የ Think and Grow Rich መጽሐፍ ላይ የተጻፈ ጉዳይ ነው። ሌላ ቦታ ላይ የሚገኝ አይደለም። የእሱ መጽሐፍ ነው እዛ ላይ በደንብ የሚያብራራው ይህንን አይነት ነገር ማለት ነው። ሌላ ቦታ ላይ አይገኝም። እና ሴክስን በአግባቡ በመጠቀሙ ስኬታማ እንደሆነ ውጤታማ እንደሆነ የሚያወራ አንድ ሰው አለ እዛው መጽሐፉ ላይ ማለት ነው። እና ስለዚህ ይሄ የናፖሊዮን ሂል አስተሳሰብ እንጂ biblically ም ስኬታማ እንድንሆን በቁርአንም ጭምር ውጤታማ እንድንሆን ይህንን አይነት path እንድንሄድ አያዘንም። ሁለቱም ላይ ምናልባት እኔ ሁለቱንም ስለማነባቸው ማለት ከ sexual አንጻርም research ስላደረግኩኝ ይሄ አይነት ነገር በ spiritual አንጻር ትእዛዝ ይሰጣል ወይ እስካሁን ድረስ አልገባኝም።
እንደው የሰውነታችን ባዮኬሚስትሪ ላይ የሚፈጥረው ለውጥ እንዳለ የሕክምና አዋቂዎች ሲያብራሩ ትሰማለሁኝ ብዙ ጊዜ። የወንድ ልጅ የቴስቴስትሮን ሆርሞን ነው በዋነኝነት masculinity ን cultivate እንዲያደርግ የሚረዳው እና ይህንን የዘር ፈሳሹን እንዲሁ አላግባብ የሚያባክነው አይነት ከሆነ የወንድነት ባህሪውን፣ አዎ፣ እሱን ያጣዋል quality ውን እና ድካምም ያመጣበታል። አሁን ወንድ ልጅ በአብዛኛው ከጉልበት ከፈጠራም ጋር የተገናኙ ስራዎች ይጠበቁበታል እና ለሱ ጭምር ግብአትም የሆነውን ኃይል ነው የሚያባክነው ይላሉ። በሌላኛውም side ደግሞ ከዚሁ ጋር ተያይዞ የሚነሳው ነገር ይሄ የወንድ ልጅ ደስታም የሚያገኝበት ዘሩን የሚተካበትም ይሄ ሩካቤ ስጋ በአይምሯችን ውስጥ ከባድ የሆነ dopamine level ይጨምራል አደለ? እና እሱ ዝም ብሎ በተደጋጋሚ የሚባክን አይነት ነገር ከሆነ አእምሮ ያንን ደስታ በቀላሉ ማግኘት ስለሚለማመድ ለሌሎች ስራዎች እንዳይበረታታ እንዲሳነፍ ያደርገዋል የሚልም ትንታኔ ይሰጥበታል። ይሄንን ለማለት
Sexual እንትን ላይ ለምሳሌ ከሴት ይልቅ ወንዱ ነው ጉልበት የሚያወጣው፣ energy የሚጨርሰው።
አዎ፣ የሄኒ ትንታኔ ግን ወደ ራስን በራስ ወደ የሚያረኩ ሰዎችን የገለጸ ነው። አሁን sexual የእሱ ትንታኔ
ከፖርኖግራፊም በተጨማሪ ሴክስንም ጭምር እንዲሁ ዝም ብለህ አትደጋግመው፣ በየጊዜው አትከውነው፣ በየታቀደ ይሁን በቅድስና ይሁን ይባላል አይደል? በቤተ ክርስቲያን
በጣም በቤተ ክርስቲያን ደረጃ እንደዛ ነው። አንዳንድ የስነ ልቦና ባለሙያዎች ሲያወሩ እንደምሰማው ግን በሳምንት 3 ቀን ማድረግ አለበት፣ አለዛ የስኳር በሽታ ሊይዘው ይችላል፣ የሆኑ አይነት በሽታዎች ይመጡበታል ይባላል። እና ምናልባት ይሄ ለግል ጥቅማቸው፣ እኔ አልደረስኩበትም በዚህ ደረጃ፣ ግን ለግል ጥቅማቸው የታሰበ እንጂ እኔ እስከማውቀው ድረስ እንደዚህ የሚባል ነገር የለም። በመጽሐፍ ቅዱሳችን ውስጥም ተጽፎ አናገኝም። ምን ያክል ጊዜ ማድረግ እንዳለብን አትከላከል ነው የሚለው።
Okay።
ሰላም ይሄን ጉዳይ ይዛ መታ የ New Age movement እንደዚህ እንደዚህ ብዙ ነገሮችን እዛ ውስጥ እንደነበረች የነገረችን ብዙ ሀሳቦች አለ። Exactly ነበርኩ አላለችንም። ሀሳቧን ገጣጥመን ነው አደለ እሷን እንትን ያልናት። አንተ ደግሞ በትክክል ነበርኩበት ብለህ ነው የነገርከን። ስለዚህ ሀሳባችሁ ምስራቅና ምዕራብ ነው የሁለታችሁ። ጊዜና ቦታ ቢፈቅድ ሁለታችሁ እንዲህ ቁጭ ብላችሁ ብናነጋግራችሁ ፈቃደኛ ነህ? ትመጣለህ?
በደስታ።
ከናዝሬት አዳማ።
በደስታ።
ቀሪውን ቁም ነገር አህመድ ወዬ
እዚቹ ጋር ግን ማጠቃለል።
እሺ፣ አናጠቃለውም።
እሺ።
ቁም ነገር ልትመጣ ነው።
አይ፣ አሁን አንዳንድ ጊዜ ራስህን ስታቅ፣ እኔ አሁን ባለፈው እኔ ራሴ ተመትቻለሁ አይደለ? ለረጅም ጊዜ በሄድኩበት ሂደት ውስጥ ኢንጂነር ጌታሁን ሂራሞ እዚህ ጋር ቁጭ ብለው ሲነግሩኝ፣ አንተ አንብበህ ነው የነቃኸው፣ እኔ ደግሞ ተነግሮኝ ነው የነቃሁት። እና ከዛ ጊዜ በኋላ እኔ ለራሴ የማደርጋቸውን ነገር ቆጥቤ አመለካከቴን በቃ ወደ ውስጤ ነኝ የገባሁት። ከዛ እያሰላሰልኩ ነው፣ ማሰላሰል አለብኝ። በጣም ብዙ ሰዎች ደግሞ ደውለውም እንደዚሁ በቃ አሁን አንቺ ከራስሽ ጋር ነው ማውራት ያለብሽ፣ ወደ ራስሽ ተመለሺ፣ የሄድሽበት መንገድ ትክክል አለመሆኑ ከገባሽ በኋላ መታረቅ አለብሽ። ከማን ጋር? ከፈጣሪ ጋር፣ ከእግዚአብሔር ጋር መታረቅ አለብሽ ያሉኝ። በተለይ ገኒ ከአሜሪካ በጣም ረጅም ጊዜ ረጅም ሰዓት ወስዳ ነው ያወራችኝና ወደ ራሴ እንድመለስ ሆንኩኝ። እኔ ብቻዬን በራልኝ ብዬ ምናምን ነገር ተነጥዬ ሰማይ ነክቼ ነበረ። የ generation መሆኑ ሲገባኝ ደነገጥኩኝ። ከዛ ደግሞ ወደ ራሴ መመለስ እንዳለብኝ ገባኝ። ብዙውን ነገር ያለማወቅ ነው የሄድንበት። ለምሳሌ አሁን በጣም አስፈሪ አስፈሪ ነገሮች ከሚባሉት ውስጥ አሁን አንተ ይሄን ጋ ያወራችሁት ተክሌ hypnotization ከባድ ነው። እኔ hypnotize እየተደረግኩ እያሰብኩኝ ምናምን ሌሊት እስኪ ቆይ በሚሊዮን የተቆጠሩ ሰዎች የሚከታተሉትን ቪዲዮ ከፍቼ ራሴን በራሴ hypnotize አድርግ ነበር። ይዞኝ ብሄድስ በዛው ገደል እገባለሁ አልገባም ያልኩ የተጠራጠርኩ ማለት subconscious ማለት በቃ ይዤው ሄጄ channeling ላይ ለመድረስ ትንሽ የቀረኝ ሰው ነበርኩኝ።
Body separation አደርግ ነበር እኔ by the way።
በቃ
አዎ፣ እሱን እንደውም ልጠይቅህ ነበረ።
Body separate አደርጋለሁ።
እኔ ግን
ነፍሴ ይሄ body አለ አይደለ? ይሄ ለሁለት ይሆናል። ይኸው በጌታ ፊት ነው የምነግርህ፣ አልዋሽም።
Body
አዎ፣ ይሄኛው እንዴት ነው? መጀመሪያ ቅድም መጀመሪያ ነገርኳቸው አይነት ልምምድ አደርጋለሁ፣ relax አደርጋለሁ። ከዛም በኋላ ይሄ ይወጣል። የምር ነው ብለህ ከዛ ፊት ለፊት ይቀመጣል። ከዛም በኋላ ያኛው አሁን ልክ እኔ ከአንተ ጋር እንደማደርገው communication ያደርገኛል እና ምን ላግዝ ብሎ ይጠይቀኛል።
Original ኡ የትኛው ነው?
ያው እኔማ ተቀምጫለሁ። ያ ነፍስ ተብሎ የምንጠራው ወይም energy ብለን የምንጠራው ማለት ነው።
በዚህ ልምምድ ይሄ ስጋዊ አካል limitation አለበት።
ምን ይባላል መሰለህ?
ከዚህ ተወጣና
OBE ነው የሚባለው። ይሄ OBE ማለት የ body መውጣት መከፈል፣ ስሙ ቃል ቃል በቃል ጠፋኝና OBE ተብሎ ነው የሚጠራው እና ወይም astral projection ተብሎ ይጠራል በሌላ ስሙ።
Astral projection አለ።
አዎ፣ እና OBE ተብሎ ይጠራል። ከዛ body ይወጣል እና ከዛ ነገር ጋር communicate ታደርጋለህ። ያወራል በስትክክል፣ ነፍስ ስለሆነ አይዋሽም። እና እንዲህ ብታደርግ እንዲህ እንዲህ አይነት ጉዳዮች አሉ ስትለው በስትክክል ይነግራል። ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ይላል። ከዛ ያንን ነገር ታደርገዋለህ፣ ወጥተህ ታደርገዋለህ፣ በስትክክል ታደርገዋለህ፣ ይሰራላል። ደግሞ ተቀባይነት ማግኘት ፈልጋለሁ፣ እንደዚህ አይነት ቦታ ስልጠና ልሄድ ነው፣ እቺ ሴት እንዲህ ታብታብኛለች ምናምን።
አዎ፣ እሱ ጋር ይሁን ሰዎች በዚህ ልምምድ የወደዷትን ያፈቀሯትን ሴት የግላቸው ማድረግ ይችላሉ
ይሄ ዘመናዊ ድግምት እኮ በል።
በቃ ያው አማርኛው ይሄ እኮ ነው።
በእውነት ነው በእውነት በለ በቃ። እና hypnosis እነ ዶክተር ምህረት ደበበ የሚያደርጉት አሉ፣ clinical ነው ይሄኛው አይነት። እኛ ግን እናደርግ የነበረው ወይም ደግሞ አሁን ያመጡት አሁንም post ተደርጓል። By the way hypnosis ስልጠና መሰልጠን የምትፈልጉ ተብሎ እየነገርኩት ነበር እና አይሂዱ በቃ እንደዚህ አይነት ቦታ።
By the way ኢንጂነር ጌታሁን ሂራሞ እዚህ ጋር ከዚህ በኋላ እንደውም እናወራለን ተባብለን ስንወጣ እንዴት አንቺ አምነሽ ጭንቅላትሽን ለሰው አሳልፈሽ ትሰጫለሽ?
ለሰው አሳልፎ መስጠት፣ ለሶስተኛ ወገን መስጠት ማለት ነው። አንተ አለ ጭንቅላት አለ ለሰው
መመለሻ እኮ የለም። ከዛ በኋላ እኮ በቃ አሁን እኛ ይሄ ነው ያለን አይደለ? አንድ ሰው ካበደ መመለሻ የለውም። እግርህን እጅህን ተቆረጥ whatever it is በቃ አካላዊ ጉዳት ነው። ይሄኛው በጣም ከባድ የሆነ ነገር ነው። ግን እዛ ድረስ መሄድ ማለት ከባድ ነው።
እስኪ ዮናስ፣ አንተ መሀል መንገድ ላይ ደርሰህ ተመለስክ። በዚህ ልምምድ ውስጥ ቆይተው ግን በጣም የሚያስከፋ ሁኔታ ውስጥ ያሉ ሰዎችን የምታውቃቸው አለ ለትምህርት እንዲሆን?
እንትን ደርሶኝ ያውቃል። Text ደርሶኝ ያውቃል። ምን አይነት text? ከትግራይ አካባቢ አንድ text ደረሰኝ። ይህንን consciousness level ለመለማመድ ብሎ በ drug የጀመረ ሌሎች ሰዎችን አይቶ
ያቺ drug ደግሞ አለች፣ አንድ የሆነች drug አለች። ልክ ልንሞት ስንል ሰውነታችን የሚያመነጫት ምንድነው IDM ነው DM የምትባላለች እና እሷን ይጠቀሟታል። By the way እኛ ልክ natural ነው፣ የሰው ልጅ ሊሞት ሲል ለምሳሌ ልክ ነፍሳችን ከስጋችን ልትለይ ስትል የሚመጣ አንድ የሆነ ነገር አለ። ከዛ ይሄ መረጋጋቱን ምናኑን ወደ ሌላ ዓለም መሄድንም ራሱ እግዚአብሔር የሰጣን የሆነ እንትን አለ drug።
የሰውነት መቀዝቀዝ
ያቺ drug ደግሞ በእንትን ትሰራለች እና DM ይሁን IDM ነው የምትባለው፣ ይጠቀሟታል። አዎ።
ስለዚህ የሆነ drug እያልከኝ ነው።
አዎ፣ ይወስዱና ከዛ በጣም እዛ ሱስ ውስጥ ይገባሉ። ከዛ actually ይከፈታል። ምን ማለት ነው? ይሄ alpha state ላይ ነው የሚያደርግ ስትወስድ። አሁን የጠጣ የቃመ ሰው ወይ ደግሞ ያጨሰ ሰው፣ አሁን የቃመ ሰው በቃ ረሃ ነው ይባላል አይደል? አድርግልኝ ሰው አድርግላለሁ ነው የሚል ይባላል። የጠጣም ሰው ደግሞ ለመድፈርም ለመሳደብም attack ለማድረግም ድፍረት አለው። ለምንድን ነው ሲባል the human subconscious mind doesn't know what is the difference between reality and fantastic፣ አያውቅም። እውነት ምንድነው ውሸት ምንድነው አያውቅም። ስለዚህ ደፋር ነው የሚያደርገ። ሲወስዱ ይሄ critical mind ኣቸው ክፍት ስለሚሆን subconsciously ነው ነገሮችን የሚያደርጉትና ለዛ ልምምድ ብሎ ገብቶ ልጁ high level ውስጥ ገባው አለ። በጣም አደገኛ ነገር ውስጥ ተጠመቀ ማለት ነው። እና በቃ ተጠመቀ ስል የሀሳብ ጥምቀት ነው። እና ገብቶ በቃ እንዴት ይውጣ እና ሌሊት ሌሊት እየመጣ ያስፈራራኝ ጀመር አለ ነገርየው ማለት ነው። እና እስከዛ ድረስ ልምምድ ውስጥ የገባ ልጅ አለ። ሰው አሉ በጣም አስፈሪ የሆኑ፣ ከሱስ መውጣት ያቃታቸው፣ ከእንደዚህ አይነት ልምምድ መውጣት ያቃታቸው፣ demonic የሆነ spirit ውስጥ የገቡ በጣም ብዙ ልጆች አሉ። ስለዚህ እንደ እንትን የሃይማኖት አባቶች አንድ ዝም ባይሉ፣ በቃ ከኛ ወገን አይደሉም። እነሱም ራሳቸውን ቢያምኑ፣ በቃ just ማንም እኮ አይሄድባቸውም። New Age ነን ቢሉ አንዴ በቃ ችግር የለውም። ግን ናቸው ወይ? ይኸው እኔ ልንገርህ፣ በቃ እኔ ማድረጉን አይደለም የሚያደርጉት ናቸው።
ስለዚህ እዚህ ልምምድ ውስጥ ያሉ ሰዎች ያንተን ቆይታ እየተከታተሉ ነው። ይሄ መልእክት ይደርሳቸዋል በእርግጠኝነት። እንዴት ይውጡ ከዚህ ጉዳይ? ምን ያድርጉ? Christianity ያቸው more cultivate ለማድረግ ሃይማኖት አለን የሚሉትን ሰዎች ማለት ነው።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38። ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
ምን ትመክራለህ አንተ?
ለእኔ የሰራልኝ ምናልባት አንድም በቤተሰብ protect ይደረግ ነበር በጸሎት፣ ምናልባት አንድም እሱ የራሴም ጥረት ብቻ ነው ያስወጣኝ ብዬ አላስብም። ሁለተኛ መጠየቅ መቻል አለባቸው። የሆኑ ሰዎች ኑ ሲሏቸው ለምንድን ነው የሚሄደው አድርጉ እኛ ለምሳሌ አሁን ያን ስናደርግ ምናልባት ለምን ብለን አንጠይቅም፣ ውጤታማ ስኬታማ ስለሆኑ ማለት ነው። እና ለምን ብለው መጠየቅ አለባቸው። ወላጆችም ኃላፊነት ቢወስዱ፣ ገብቶ ደግሞ ከሆነ ደግሞ ለመውጣት አንድ መንፈሳዊ ቦታ ላይ በጣም ቅርበት ያደርጉ። በቃ አለቀ። እግዚአብሔርን ለማግኘት ይሄን ያክል ርቀት መሄድ አያስፈልግም። ጸሎታችን አይደለ ጾማችን ከእግዚአብሔር ጋር የሚያገናኘን ከሆነ ያንን ማድረግ እንችላለን። እንዴት እንሂድ? አንድ አማካሪዎች ጋር ቢሄዱ፣ በጣም የተያዙ ሰዎች ከሆኑ clinical የሆነ ሕክምና ይውሰዱ። በጣም የተያዙ ሰዎች ከሆኑ በቀላሉ ላይ ወጣ ይችላል። አዎ certified የሆኑ ሆስፒታል ሄደው በእንደዚህ አይነት ቦታ ይውሰዱ። ግን በሀሳብ ደረጃ ደግሞ ያሉ ሰዎች ደግሞ ከሆኑ በእኔ ተማሩ፣ በቃ በእኔ ተማሩ። መንፈሳዊ ህይወቴ መጥቶብኛል። በቃ ያለኝን ህይወት ሰውነቴን ጨርሶታል። አሁን ነው ትንሽ መልክ እየተመለሰ ያለው። ይኸው ሳቆመው እንኳን አብሮ አልሰራልኝም። ይኸው ህመሜ አልፎ አልፎ ይመጣል። ጉንፋን አሁን እልፍ ሲል የማያመኝ ሰውዬ አሁን የሆነ ሰው ብቻ ውሁ ይበል ተሯሩጦ በቃ ናፍቆቱን ሊወጣ ነው የሚመስል ያለፈውን እና የዛ ያክላል እና በእኔ ተማሩ ማለት ፈልጋለሁኝ። ሌላው ለመንፈሳዊ አባቶች ምናልባት ከተቻለ እሱን ለማስተላለፍ አንድ እንደዚህ አይነት ሰዎች ጋር ሚዲያ ላይ ባይቀርቡ፣ ከቀረቡም ደግሞ ለመሞገት ብለው ቢቀርቡ እና አሁን እነሱ እንዴት ነው ክርስቲያኖች የሚመስለን ወይ ሙስሊሞች የሚመስለን cover እያገኙ ነው። አሁን እኔ አውርቼ እግረኛው ሚዲያ ምናምን ብዬ ለፍልፌ ለፍልፌ ምላሽ ካልሰጠ already ከዮናስ ጋር ተስማምቷል። በቃ አለቀ። ሚዲያው እያለው አቅሙ እያለው መናገር እየቻለ የዮናስ ሀሳብ ብዙ ተደማጭነት እያገኘ ምላሽ ካልሰጠህበት just በቃ ተቀባይነት አግኝተዋል ማለት ነው። ስለዚህ የሃይማኖት አባቶች በዚህ ጉዳይ ላይ እኛን የሚወክሉ ናቸው ወይ? Meditation በሃይማኖት ውስጥ ይደረጋል ወይ? በእስልምናውም በክርስትናው ምላሽ ይስጡበት እና እንደማይደረግ ይታወቅ። እናም ሲጋበዙ እንደዚህ አይነት ቦታ ላይ ባይሄዱ፣ ምክንያቱም ሃይማኖት አባቶችን የሚያከብሩ ሰዎች አሉ። እኔ እዚህ ስመጣ ብዙ ሰው እንደሚያዳምጠኝ አውቃለሁ። ብዙ ነገሮችን እንደሚጠብቁኝ አውቃለሁ። ከዚህ በኋላ ማለት ነው። ግን በቃ አሁን እኔን ሰምቶ የሚወጣ ሰው እንዳለ ሁሉ ገብቶሃል? ከዛ ደግሞ የሆነ የሃይማኖት አባት ደግሞ እንደዚያ ሚዲያ ላይ ደግሞ ሲቀርብ ደግሞ ተቀባይነት የሚኖረው አለ።
ምንድን ነው ይጠብቀኛል ያልከው? ማለት ሰሞኑን ቲክቶክ ላይ ወጥተህ በግላጭ እያስፈራሩህ ነው? ምንድን ነው?
አዎ፣ ማን እንደሚያስፈራራኝ ያው በቪዲዮ አድርጌ ለማስቀመጥ ላለብኝ ሰው አስቀምጫለሁ። የሆነ ችግር ቢደርስብኝ፣ የሆነ ጥቃት ቢደርስብኝ ማን ያን እንደሚያደርግ እንትን ብያለሁ። በቃ የሚያጠቁኝ personal የሆኑ አካላቶች ስላሉ ማለት ነው። እና ስለዚህ ዝም እንደማልባል ወይም የሆነ ነገር ሊመጣ እንደሚችል አውቃለሁ። በቃ ከማሳሰር ጀምሮ የሆነ ጥቃት ሊያደርጉ እንደሚችሉ አውቃለሁ። እና አስቀድሜ አስተላልፌያለሁ እነማን ሊያደርጉ እንደሚችሉ ይህንን አይነት ጉዳይ ማለት ነው። እና ዝም ቢዝነስ ነው ዞሮ ዞሮ፣ ምናልባት ስም አልጠራውም የማንንም ግን።
እናመሰግናለን በጣም።
ዮናስ መሰለ ከአዳማ ድረስ መጥተህ፣ እርግጥ አዲስ አበባን ትመላለሳለህ፣ ለብዙ ስልጠናዎች እዚሁም ትንቀሳቀሳለህ። ግን በፈለግን ሰዓት በአጭር ቀጠሮ ከኛ ጋር እዚህ ስቱዲዮ ስለተገኘ እናመሰግናለን።
እኔም
ወይ አይ በቃ እኔ ሌላ ማለት የምፈልገው ምንድነው፣ እያንዳንዱ ነገር detail ነው ያወራህን። የሚመለከቱ ሰዎች understand ለማድረግ ይሄዱ ነው። እዛ ላይ ጠልቀን አይደለ የገባ ነው፣ ዝም ብለን ገብት ብለን አይደለ የተገኘ ነው። ለመውጣት ደግሞ እንደዚህ አይነት ነገሮችን መስማት፣ ምን እንደሆነ መረዳት በጣም አሪፍ ነው። So ወደ ቀልባችሁ ተመለሱ፣ ወደ ፈጣሪያችሁ ወደ እግዚአብሔር ተመለሱ፣ ወይ ወደ አላህ ተመለሱ፣ ወደ ራሳቸው ነገር
ሃይማኖታቸውን ጠበቅ አድርጋችሁ ያዙ።
ያዙ። በቃ አዎ፣ መሰረታችን እሱ ነው። እኔ ብዙ ነገር አሳይተኛል ዛሬ ራሱ ቅድም እዚህ ጋር ቁጭ ብዬ ሳይ ተመስገን።
አዎ፣ ሀሳቡን ደግሞ እኛ የነበረውን New Age እንዳንቺ አዎ እንደ ግልሽ ነው።
እንደኔ ነው፣ እንደኔ አይደለም። አዎ፣ ይሄ እንደኔ ነው።
እንደ እግረኛው እንደ ፖድካስታችን ደግሞ የሆነን የአንድ ሰው የሁለት ሰውም ሊሆን ይችላል። ያን አናጨልምም፣ አምጥተን ግን እንጠይቃለን። ያን ደግሞ መልሰው ይሄ እኮ እንዲህ ነው፣ ይሄ እንዲህ ነው የሚሉን እንደነ ኢንጂነር እንዳንተ ደግሞ ከኔ ተማሩ የሚል ሌሎቹን አምጥተን ነው እንጂ ሀሳቡን የምናሰጣው፣ እኛ ግን እንዲህ አታድርጉ እንዲህ ሂዱ አንልም። እናመሰግናለን።
አመሰግናለሁ።